እስቲ አንድ ወዳጄ አለ፣ እሱም ከስፖርት እንደወጣ ነው፣ ታገኘዋለህ። ሶፊ አለ እና አገኘው። ስፖርት ላይ ነበርን ብዬ አላመነኝም። ታውቃለህ፣ እንደዚሁ ታወራዋለህ። ተው ተው፣ ጡንቻህን ታሳየው፣ ጡንቻህን።
እንዴ!
አሁን ሌላ ነገር ነው የምተረጉመው።
ለምን ነው ጣቱን የሚያሳየን? እንደዚህ ምናምን ይላል። ምንድን እያስፈራራ ነው እንዴ?
ሶፊ።
ሌባ ጣቱ ነው አይደል? በሌባ ጣቱ ነው እንደዚህ ያለው እኮ፣ ይኸው በሌባ ጣቱ።
በቃ ይበቃል፣ ፎምሳ ይበቃል፣ ይበቃል።
The Blocking Dead.
ሰርተህ ነው እንደዚህ የሆነው?
አዎ።
ሳትሰራ እንዴት ነበረ?
አንተ ለምንድን ነው የማትቀበል? አሁን ትላልቅ ሰዎችን እኮ ዝም ብለህ ለምንድን ነው የምትናገረው? ኧረ አንተ ልጅ ተው ተው፣ ረጅም
አይደለም እንደ okay፣ እኔ እሺ እኮ ላሳየው። እሺ እኔ
አሳየው። ምንድን ነው የምታሳየው? ምን አንተ እጅ አሁን እንዴ አጠጋ በልና ይወስድ።
እና ይሆናል።
ምን ለውጥ አለ? ሁለቱም አንድ አይነት ነው።
ንቅሳት ነው የሌለበት እንጂ።
Tattoo ነው እንጂ ራሱ ነው። ምንድን ነው ለውጥ አለ? ይኸው።
የለውም እኮ።
እንዴ ኧረ በጊዜ ታየው።
ኧረ እባክህ ሶፊ ረፍ። ያንተን ወዴት አደረከው? እስኪ እንየው። ይኸውልህ የእሱ አሁን ይኸውልህ አሁን ስፖርት ሰርተኛ ይህ እጁ
ብቻውን በቂ ነው። አንድ punch፣ አንድ punch።
እኮ አትሻሻሉም በእንደዚህ ሁኔታ። ምክንያቱም እናንተ ሌሊት 6 ሰዓት ላይ ነው የምትሰሩት።
ከዚህ እዚህ biceps፣ triceps።
በስርዓት አውራ። ችግር
አረ ግን ማይኮ ግን ተለውጣል በእውነት።
ፍሮምሳ ፍሮምሳ እየበረታ ነው። ጠብቀኝ እንግዲህ እመጣልሃለሁ፣ እመጣልሃለሁ።
አሁን የአየህ ስፖርት ላይ ነን ስልህ እመነኝ።
ግን ብዙ ሰው አለ። አንተ አንዳንድ ሰው በጣም ክፉ ነው። አንዱ ወዳጃችን እሱንም የሚያውቀው text እያደረገ እቺ እኮ በበረዶ ብትታሽ ትጠፋለች ይላል።
እንዳልሳቅን ንገረው።
ወይኔ።
እንዳልሳቅን።
እንዴ!
እሺ፣ እንትን ብለህ
ምንድን ነው ያልከው?
አዴ ፍሮምሳ ፍሮምሳ ታላቅ ሰው እውነት ተቀይራል። እውነት ለመናገር Cardio ደበሌ ወሬ የጠፋ ሰው በስመ አብ በስንት ጊዜ።
እ?
ቤት ውስጥ እየሰራ ነው።
አዎ፣ ቤት ውስጥ ነው እየሰራን ያለ ነው። የሲሳይ ቤት።
እሱ እኮ ጂም ሄዶ ሊያዝልህ
ቆይ ያዝልኝና እንዴ መደም እንድታይ ማለት ነው።
እስቲ chest ስ ምን አይነት ምን ቀይረሃል? Chest፣ biceps፣ triceps አሪፍ ሆኗል። Shoulders?
ከዚህ መለስ ነው።
Good። እስቲ back ላይ ዝም ብለህ እንደዚህ አድርገው እጅን ለ back እጅን እንደዚህ አድርገው። Okay። ክንፍ ላይ እንዴት ነህ?
እ? አልገባኝም።
ክንፍስ?
ክንፍ?
ክንፍ።
ክንፍ ማለት የኛው part ነው።
አዎ፣ እዚህ ጋር፣ እዚህ ጋር።
ልብሱ ነው። ቆይ ቆይ።
የባለ ሀብት ነገር
እኮ አውልቅና እስቲ እንደዚህ ክንፍ ምን ያህል ላይ ነው?
እንትኑ ይቀጠናል።
አይ እንዳሳየዋል፣ ችግር የለም። እንዴ ለማየት
ችግር የለውም ይታያል እኮ።
ይሄ በደንብ triceps በደንብ።
Triceps የሚገርም ነው። እስቲ forearms እንዴት ነው?
እ? የሚባል አለ?
Forearm፣ forearm።
የሚባል አለ።
Yeah፣ እቺ ግጫት እኮ forearm እኮ እቺ ናት እኮ እዚች ጋር።
ይሄኛው ገና ሰሞኑን ነው የምጀምረው።
የለም እንትኑ ራሱ።
ሰሞኑን።
እኔ ገባ ለጤንነት ነው የምሰራው። ብዙ እኔ ለጤንነት ነው የምሰራው እንደምታውቀው።
Okay። እኮ የአንተ ምን ምን ተቀይረሃል አሁን?
No, እኔ ምንም መቀየር አልፈልግም። ገባ እኔ normally ራሴን fit ለማድረግ ነው፣ እዛው ነው ያለሁትኝ። እሱ አልተቀየርኩም።
አይምሮ ላይ ነው እሱ እየሰራ ያለው፣ በደንብ አይምሮ ላይ ነው።
ምንድን ነው የምትበሉት አሁን እንደዚህ ከጂም በኋላ አመጋገባችሁ?
አቮካዶ በሙዝ።
አሳውን እኔ አሳ ከቀይ ባህር አሳ አስመጣለሁ። እኔ ገባ አሁን ነጭ አሳ አለ፣ አንድ የሚወደድ አሳ አለ።
ከየት?
ከቀይ ባህር፣ የቀይ ባህር።
ቀይ ባህር ነው።
እኔ ድንች በዳጣ ነው የምበላው። Especially ጧት ጧት ድንች በዳጣ፣ 7 ሰዓት ላይ ሻሜታ ጠጣለሁ። ከመግባቴ በፊት ጂም አይ ልንገረው፣ ምን ችግር አለው?
ለምን አታርፍም? ይህ ሻሜታ መስጠት ታውቃለህ?
አውቃለሁ አውቃለሁ። አሁንም ጠጥቼ።
አይ ቁም ነገር ግን ሰው መስራት ከፈለገ አሳ ይመከራል። ቀለል ያሉ ነገሮች vegetable ነገር ይውሰድ፣ ጁስ፣ ቤት ያፈራው ነገር ቀለል ያለ ነገር መውሰድ ነው። አየህ አንተ የድምፅ ነው እንደምትሰራው ይለኛል። Actually ቲሸርት ምናምን አላውልቅም። ያው መቼስ ትንሽ ትልቅ ነኝ እኔ።
አይ ያስታውቃል። እንትንህ ሰውነት ቅርጹ እኮ አለ። ዝም ብለህ በቲሸርትም ሆነ
አዎ፣ እንደዚህ ማየት ትችላለህ። እንዲህ
እስቲ እንደዚህ አድርገው፣ ልብሱን እንደዚህ ነገር አድርገው እስቲ እንደዚህ ደረትህ እንደዚህ ተሰንጥቋል። እስቲ ይሄ no፣ ደረትህ እንደዚህ ያስገባል።
ይኸው።
እጅን ክተተው እንደዚህ እንደኔ።
ይኸው።
እጅን እንደዚህ ክተት እዚህ ጋር መሰንጠቁን።
ይኸው።
የአንተ ልብ ነው የተሰነጠቀው። ደረት ሰው ጎድተዋል እንዴ?
የአንተ ገባ ማለት ነው እንዴ? ተሰንጥቋል። እስኪ እሱ
ተጎድተሃል።
ለምን በአካል አላወራውም?
በአካል እንምጣለን እንዴ?
እንምጣለን።
በአካል።
እስቲ አንተ ማይኮ እጅን እንዲህ ክተት።
የኔ እንደዛ አያስገባም። የኔ በስፋት ነው። የኔ መስፋት አለም ነው። በፍቅር ነው የተሰነጠቀው። የኔ
እ?
በፍቅር ነው የተሰነጠቀው። By the way ሌላ በዚሁ ጨምሬ ልነግርህ የምፈልገው ፓስተር፣ ያው እንዳየኸው ፓካንድ ጀምሬ ያለው ፓካንድ በደንብ እሰራለሁ። 2018 በጣም ተቀይሯል። ዘመኑ ተቀይሯል። ከፎቅ ላይ ከአራተኛ ፎቅ ላይ ምናምን የምዘልበት ወቅት አለ።
አይቻልም።
እሱም አይቶ አንተም አይተሃል። ባለፈው ከስድስተኛ ፎቅ እንዴት dehydrate አድርገን እንደወረድን።
እኮ ባለፈው ስትወርዱ አይቻለሁ። የአከራዮቹ አባረሯችሁ ነው መሰለኝ። ምንድን ነው?
ማን ነው የሚከራየው?
አይ ችግር የለውም። ልምጣ እንደ ቤት ቤት ለቤትም ማገልገል ጀምረናል። እንደዚህ አይነት አንዳንድ ሰዎችን ይሄ ላይ እያለ 575 ሰው አለ። ከ15 ደቂቃ በኋላ ታዩታላችሁ። ሶፎንያስ ላይኖር ይችላል፣ ላኖር ትችላለህ። Screen record አድርገው።
ከነማን ጋር እንዳለ እኮ እሱ ብዙ አልተገነዘበም።
ስንት ጊዜያችሁ ነው አሁን ስፖርት ከጀመራችሁ?
እኔ 3 ሳምንት to be honest 3 ሳምንት።
በ3 ሳምንት ምን ለውጥ አመጣ? እሺ ጥያቄ ያለው ሰው ካለ አንድ ቁጥር ይጻፍና ጥያቄ ያስተናግዱ። በተለይም ከስራ
እኔ አሁን ጥያቄ ላስተናግድ። ቅድም ለጠየቀኝ ነገር አይቁም ነገር አንድ ነገር
ስራ ፈጠራንም በተመለከተ ወጣቶች ናችሁ፣ አንተም ወጣት ነህና የስራ ፈጠራ ለወጣቶች ምን የስራ እድል ፈጥረሃል? እስቲ።
በነገራችን ላይ አሁን እኔ እንደውም ትልቅ ሰው ነኝ፣ እድሜ ላልከው
አንድ እህትም ልጠይቀው ብላለች፣ ላስገባለህ።
18 16 ዓመት ልጅ ቢሊዮነር አለን ጓደኛ፣ 16 ዓመቱ ነው። ኢትዮጵያ ውስጥ ቢሊዮነር ነው። ከ120 በላይ ሰራተኛ አለው። 16 ዓመቱ ነው። I swear አሁን
እንዴ ቢሊዮነር ሆኖ እንዴት ነው 120 ሰራተኛ ብቻ?
120 እንዴ፣ 120 ሰራተኛ ሲባል እኮ ሌላውን አይደለም፣ payroll ላይ ቋሚ ሰራተኛውን ነው ያልኩህ።
እሺ ይኸው ጥያቄ ያለው ሰው ላስገባ። ያው መማከርም መምከርም ያስፈልጋል።
ቀጥታ ይጠይቅ።
ምክር አንተ እዚህ ደረጃ እንዴት እንደደረስክ።
ቀጥታ ይጠይቀኝ፣ ችግር የለውም።
እሺ ቀጥይ። ሰላም።
ሰላም፣ እንዴት ነሽ?
ጥያቄ የለሽም? Okay።
እኔ ስለ እድገት ብዙ ጊዜ አላይ ፖድካስት ላይ ሌሎች ላይ ነው የምቀርበው፣ secular ኡ ላይ። አንተ ያው ክርስቲያንም ስለሆንክ እዚህ ላይ የፈለጉትን በፈለጉት መንገድ ይጠይቁኝ።
እሺ ኢትዮ ቀጥል።
እሺ አመሰግናለሁ። እኔ የምለው ሶፊ እንዴት ነህ አባታችን? Kitchen ውስጥ ግን ምንድን ነው የምትሰራው?
ይህ ሰው ይችላል። እውነት ማስታለልኝ እንደገባ።
ቀጥል።
ሶፊዬ ሶፊዬ እየሰማኝ ነው?
አዎ።
ባለፈው መስቀል ፍላወር ጋር አይቼክ ነበረ፣ የሆነ መኪና ስታሻሽጥ መሰለኝ። ግን ስራ በጣም ያስቀኝ።
No, no, no፣ እኔ ላኩት።
ኧረ አንተ ትለይብኛለህ።
እንግዲህ ማታ ማታ እሑድ ግን ፈታ ነው።
አዎ።
አሪፍ አሪፍ። ከአጠገብ ያለው ልጅ ግን ምንድን ነው በ16 ዓመት ቢሊዮነር ምናምን እያለ የሚሰክሰን? ኧረ ተው እናንተ ሰዎች እረፉ፣ ትላልቅ ሰዎች ናችሁ እኮ። ለምንድን ነው page ኡን ለዚህ ከምትጠቀሙት የሆነ አሪፍ ነገር ብትመክረን የሆነ ጥሩ ነገር ብትናገር ይሻላል። አሁን ሶፊ አምጥቶ ደህና ደህና ነገር ነው የሚያወራን። አሁን የሶፊ መልእክት ብትሰማ በቃ ትቀልጣለህ።
አሁን አንድ ጥያቄ ልጠይቅህ። 16 ዓመት ያልንህ ሌላኛውን ልጅ ነው። እሱ እውነት ነው ወይስ አይደለም? የምታውቀው ነገር investigate ያደረከው ነገር አለ ወንድሜ? የለም አይደል?
አይ እንዲህ ከግንባር ራሱ ያስታውቃል። ምን እኔ ግንባር አይቼ ነው የማውቀው።
No፣ እኔ ስለዚህ አንተ አዋቂ ነህ ማለት ነው። መዳፍ እንጂ መጽሐፍ አታነብም።
ሁለቱንም አነባለሁ፣ ግን አንተ ከሁለቱም
አይ ከመዳፍ አንባቢ ጋር አላወራማ፣ ከመጽሐፍ አንባቢ ጋር ነው ልግባባ የምችለው አይደል?
መጽሐፍ ላይ ተጽፏል።
አይ አዎ ተጽፏል፣ ተጽፏል። እድገት በእድሜ እንዳልሆነ ተጽፏል ወንድሜ።
Wow፣ የቱ ጋር ምን ላይ እስቲ ምን ላይ ነው ያገኘኸው? እስቲ ይህን ነገር እስቲ አካፍለን። ጥሩ እሺ፣ ከጀመርክ አካፍለን።
አንድ ጥያቄ አለኝ ለሲሶ።
እሺ።
እሺ መቶ አለቃ ምንድን ነው?
አይ እንደው ሲሶ ወጣት ነው እንዳልከው ሚሊዮነር ነው ሊሆን ይችላል፣ ያደርግለት ይጨምርለት፣ ያን ችግር የለውም።
ሊሆን ይችላል ምናምን አትበል። ሊሆን ይችላል። እኔ በአይኔ ያየሁትን ነው እኮ የማወራው።
Okay፣ እናንተም ስላየው እኔ ማመን አልችልም። ገብቷል። እኔ ስላላየው ያን
እኮ አይደለም እንዴ። ቆይ አላሙዲን ባለሀብት ናቸው። ምን አይተሃል? ምንም አላየህም።
ምንም ያየሁት የለም።
ባንካቸውን አይተሃል? በቃ የእሳቸውን አምነህ ተቀብለህ የእሱ ሲሆን አይደለም ብለህ ልትከራከር የምችልበት ምንም የለም። ቢልጌትን አግኝተው ታውቃለህ? ቢልጌት የዓለም ቁጥር አንድ ባለሀብት ነው ሲባል አሜን ብለህ ተቀብለህ፣ ይሄ ግን ኢትዮጵያዊ ስለሆነ ወጣት ስለሆነ ለምን ነው የምትከራከረው?
No፣ አልተከራከርኩም እኮ፣ አደንቃለሁ፣ ደስ ይለኛል መሆኑ ግን ሚስጥሩ ምንድን ነው? ለምሳሌ እንደዚህ የሆነበት case ምናልባት
የምቀኝነትና የሸረሪት መንፈስ ያለበትን አስወጣ።
ኧረ እኔ ደስ ይለኛል ነው ያልኩኝ።
አይ መቶ አለቃ እንደሱ አይደለም። መቶ አለቃ እንደሱ አይደለም። ተው ጥያቄ መጠየቅ ችግር የለውም።
እሺ ሚስጥሩ ማለት ምን? እኛ ወጣቶች ነን፣ እንደሱ ለማደግ ምን ማድረግ ነው ያለብን? ከምን ተነስቶ ነው success እንደዚህ የሆነው? በምንድን ነው የተነሳበት መንገድስ ምንድን ነው? እዚህ ስኬት ላይ የደረሰው በዚህ እድሜው እንደመድረሱ ለእኛ ጥሩ ነው፣ ደስ ይለኛል፣ እኔ ለግሌ ማለት ነው። ግን እስኪ ለእኛ ሚንገረን፣ የህይወት ልምዱን ያካፍለን።
እኔ ሶስት ነገር ብቻ ልበልህ አጠር አድርገን እያለን ሌሎችንም ለማክበር። መጀመሪያ በእግዚአብሔር እመን። በእግዚአብሔር እመን ስልህ church ሂድ አይደለም። ሁለተኛ believe by yourself።
ጋር ሂድ ማለት አይደለም። አዎ።
አምናለሁ፣ አምናለሁ፣ አምናለሁ።
Self doubt እንዳይኖረ፣ self doubt እንዳይኖረ። ከዛ ውጪ ማንንም አትስማ። በጣም ልስማ ካልክ የምትሰማውን ሰው ምረጥ። ለምሳሌ ልንገርህ፣ ያ የምትሰራው ነገር የግድ አንተ የምትጠቀምበት መሆን የለበትም። Example፣ እኔ የቴሌቪዥን ጣቢያ አለኝ። አንድ ዓመት የታየ የዛሬ 2 ዓመት almost አንድ ዓመት ከምናምን የሆነ በወር $5500 ከፍላለሁ። መቼስ ኢትዮ ሳተላይት ላይ ሄደ በሱ ስም ያለ የቴሌቪዥን ጣቢያ አለ ብለህ check ታደርጋለህ። ጣጣ የለበትም። አሁን in fact ግን የቴሌቪዥን ጣቢያውን ከፍቼ ቴሌቪዥን ጣቢያ የለኝም፣ እንትኑ የለኝም፣ ቴሌቪዥኑ ቤት የለኝም።
ምን ያደርግልሃል? ጣቢያው ካለህ ቴሌቪዥኑ ምን ያደርግልሃል? ዋናው ጣቢያው ስላለ
የለኝም ነው የምልህ። ቤት ቲቪው አልነበረኝም።
አዎ፣ እሺ።
ራሱ ቲቪ የለኝም። ውጪ አየህ፣ ያን ነገር ሊሰራ የሚችለውን ሰው ልጠቅም በምትችለው ደረጃ ነው የምትጠቀመው።
ስለዚህ እግዚአብሔር ነው ያደረገልህ ማለት ነው።
እ እ?
እግዚአብሔር ነው ያደረገልህ።
እግዚአብሔር አደረገልኝ ስትል እንዴት ነው? እግዚአብሔር እንዴት ነው የሚያደርግልህ? አንተ
እግዚአብሔር የሆነ ስራ ስትሰራ፣ ጥሩ ነገር ስትሰራ ሊጨምርልህ ይችላል። ያንን እቀበላለሁ። ግን እኔ ያልኩ መነሻህ ምንድን ነው? ሚሊዮነር ለመሆን
Point እንዴት ነው የሚጨምርልህ?
ጥሩ ስራ ስትሰራና ስራህን
በነገራችን ላይ ሶፊ በጣም ይቅርታና
ግን የተነሳህበት መንገድ ምንድን ነው ማለት የተነሳህበት አሁን success የሆነ ሰው ይሄን ያክል ስኬት ሲደርስ የተነሳበት case ይኖረዋል እና ያንን ንገረንና እኛም ደግሞ
እሱን አሁን እኮ እንደዚህ ላስረዳ።
እዚህ ላይ አሁን ያልተረዳው ነገር አለ። መቶ አለቃ ሲስ ተሳክቶልኛል እኮ አላለም። ገና ወደ ስኬት እየሄድኩ ነው፣ እየሰራው ነው እያለ ነው ያለው።
ሚሊዮነር ነው ብዬ እኮ ነው።
እኮ ሚሊዮነር መሆን ማለት ስኬታማ መሆን ማለት አይደለም።
በብር እኮ ነው፣ ምንድን ነው በዶላር?
በእኛ ሀገር ደረጃ ነው ሶፊ።
አይደለም። አንድ ሰው ሚሊዮነር እኮ ዘርፎም ሊያገኝ ይችላል፣ በሙስናም ሊያገኝ ይችላል፣ ሰርቆም ሊያገኝ ይችላል፣ ቤተሰብ ሰጥቶትም ሊያገኝ ይችላል፣ እናት አባት አውጥቶትም ሊያገኝ ይችላል እኮ።
እሱን እኮ ነው ያልኩት።
አሁን እሱ ግን ምንድነው foundation ከየት ነው መነሻ ከሆነ good question ግን ድረስ ነው እኔ ጥያቄ።
እሱ ነው በቃ።
ምክንያቱም የአንዳንድ ሰው success የአንዳንድ ሰው success 1 ሚሊዮን ብር ማግኘት ሊሆን ይችላል እኮ success ኡ።
No, አስተካክለህልኛል።
ቪትስ መግዛት
ጥያቄን አስተካክለዋል ሶፊዬ፣ thank you፣ አስተካክለዋል። Thank you, thank you።
ቀጥል፣ አሁን ቀጥል ሲስ።
እሺ ሰው ወንድሜ አሁን ሶፊ በደንብ ነግሮሃል እና ሀገራችን በማደግ ላይ ነው ያለችው። በማደግ ላይ ሲባል ራሱ ፓርቲው ብልጽግና ነው አይደለ? Believe or not በነገራችን ላይ ፓስተር ሶፊ ድህነትንም ስኬትንም አንደበት ላይ ነው ያለው፣ ወይም መሪዎች አንደበት ላይ ነው ያለው። ራስ ላይ መጥራት ይችላል። Which is እኔ claim ታደርጋለህ እያልኩ ወይም claim ም በራሱ ዓለም ሊሰራ ይችላል። በደንብ ሊያሳድግ የሚችለው ቁርጠኝነትና ትጋት ነው። ቅድም እግዚአብሔር ሰጥተው ነው ወይ አለ አይደል? ለምሳሌ እግዚአብሔር ትልቅ ነገር ከሰጣቸው ነገሮች ብታነሳ አብርሃምን ነው። አብርሃም ቤት ተኝቶ አይደለም በግ ያገኘው፣ ሄዶ ነው። የ3 ቀን መንገድ ቢላዋ ይዞ ነው፣ እንጨት ይዞ ነው፣ እሳት ይዞ ነው። አሁንም ከአንተ የሚጠበቀው ባመንክበት ነገር commitment ይኖር፣ ማንንም አትስማ። ሚስቱን እስካልሰማ አብርሃም መጀመሪያ እግዚአብሔርን ስማ፣ ቀጥለ ማንንም አትስማ። As much as possible ተጓዝ። ሁለተኛ ደግሞ እንደዚህ ቁጭ ብለህ የምታወራው አይነት አስተሳሰብ እለፍ በኑሮህ ላይ። እኔ ምናልባት በዚህ ያላወራው part one ላይ በዚሁ አጋጣሚ subscribe አድርጉለት። Live podcast አብርሃም የሚመራው ላይ ሰፊ መግለጫ ሰጥቻለሁ። አሃዱ ቲቪ ላይ መግለጫ ሰጥቻለሁ። ሌሎች ሌሎች የቴሌቪዥን ጣቢያዎች ላይ አለ፣ ወይም በእኛም ቴሌቪዥን ጣቢያ ላይ አለ። ስለ እድገት በደንብ ነው። እንደገና ማስተምርበት ላይ አለ። Every በማውራት
Okay፣ ያው ጥያቄ አልተመለሰልኝም ሶፊ፣ እንደ ጥያቄ አጠየቅ ምናልባት ሲሶ understand አላረገኝም መሰለኝ።
እሱ በደንብ አስረዳኝ።
መነሻህን የፈለገው ከየት ተነስተህ ነው ሚሊዮኔር
አዎ፣ ለኛ ያን ነገር አርያ ነው ገብቷል። እሱ እንደዚህ ከሆነ ሲንገረን ነው። እኔ እኮ ያንን ነው እንጂ
መቶ አለቃ ሶፊ መሀል ላይ ገባሁኝ። በጣም ይቅርታና ሁላችሁንም ሰላም ብያለሁ።
ማይኮ አንድ ጥያቄ አለው።
በነገራችን ላይ ሲሶ ማለት ከኔ ጋር አብሮ አደጌ ነው።
ድንቅዬ ድንቅዬ
ሐዋሳ አንድ ሰፈር ነበርን፣ አብሮ አደግን ከልጅነቱ ጀምሮ። ግልጹን ልንገር እዚህ ላይ መቶ አለቃ ማለት ምንም ሳልጨምር ሳልቀንስ elementary ተማሪ እያለን ማለት ነው ሶፊ ልቡ ዩኒቨርሲቲ እንዳለን ነው። Elementary ላይ እያለን እኛ ገና ምንም futurity ላይ ምናምን እያለን ተፍ ተፍ ነው የሚለው። በቃ ያኔም ጅምር አይምሮ ምጡቅ ነው ሄዷል። በቃ እኔ ግልጹን ልንገር እዚህ አጠገቤ ምናምን ስላለ አይደለም ሲሳይ ማለት ነው ለእኔ ያኔም እያለ elementary ተማሪ እያለ ራሱ ሀሳቡ idea ው ግቢ ውስጥ የሚያመጣቸው ነገሮች ከዛ በኋላ ወዲያው መቶ
አሁንም
አቁም እያለች ነው ኡርጂ፣ አቁም እያለች ነው።
አለቃ
እኔ ቀድማ ነው የገባሁት ብላ።
ማናት? ነው እንዴ?
ዝም በል።
በ alphabet ነው በ order? እሺ።
አይ ዝም በል እያለ
ሶፊዬ ባለቤቱ ቁጭ ብሎ እሱ ሊመልስልኝ አይችልም። እኔ በጣም ነው ያዘንኩት። ባለቤቱ ቁጭ ብሎ ምስክር፣ እኔ በጣም የሚያሳዝን
መነሻው በቃ መነሻው miracle የሆነ life ነው። ሌላ ነገር ምንም የለውም።
ረስቶት ሊሆን ይችላል። መቶ አለቃ
ባለቤቱ ያላወቀውን አንተ እንዴት ታውቀዋለህ ወንድምዬ?
ባለቤቱ ራሱ
አብሮ አደጌ ነው አልኩህ። የሰፈሬ ልጅ ነው አውቀዋለሁ። በቃ miracle ነው። ሌላ ይሄ የተፈጥሮ
ገርሞት ወጣ። እኔ ነው ሌላ ሰው ነው ብሎ።
ድንቃየው ጉንጭህን ልቀቅ።
ድንቃየው አንተ እኮ ትክክል ነህ፣ ግን አንተ አታውቀው። ልጁ ባለቤቱ ሲሶ ሳይናገር
እኮ አልወጣሁም እኔ። በነገራችን ላይ ድንቄ ያወራውን ቆይ አንዴ አንዴ አድምጠኝ፣ አንዴ አድምጠኝ።
ስለ ሲሶ አንተ መናገር አትችልም።
ማነህ መቶ አለቃ አድምጠኝ።
እሺ።
አንተ ቢያንስ 30 ዓመት ላይ ስለ መቶ አለቃ ነው የምታወራው። እኔ ስምንተኛ ክፍል የተማሪ ጠቅላይ ሚኒስተር ነበርኩ። ጠቅላይ ሚኒስተር ነው ያልኩህ በአማርኛ በምርጫ ትምህርት ቤት አምስት ትምህርት ቤት መራ ነበር። ሂድ የተማርኩበት ፉራ የሚባል ትምህርት ቤት ሂድ። የተማሪ መማክርት ሰብሳቢ ነኝ። በስሜ አደባባይ አለ። ፓስተር የምሬን እኮ ነው የምልህ።
እንደ እኔ አውቃለሁ ታሪኩን። እኔ እኮ ሐዋሳ ሄጄ እኮ
በስሜ ይጠራል። አይ ቆይ ላረጋጋው፣ እንደዚህ እንዳወራ ከፈለገ
ግን አይደለም የጠየቅኩህ ግን ገብቶሃል።
አንዴ አድምጠኛ። ጠየከኝ እኮ አየህ፣ 1000 ጊዜ ለምን ጠይቃለህ? ራስህን ጠይቀው ሌላው። ስለዚህ አድምጠኝ።
እሺ።
ለምሳሌ ከስምንተኛ እስከ 10 8 ላይ ምናምን እያለው ሄደህ ትምህርት ቤት ያለ በስሜ አደባባይ አለ ወይ ትምህርት ቤት አለ በስሜ በደንብ የተማርኩበት ትምህርት ቤት ላይ ውጤት ቢጠይቀኝ በ98.61 ነው የመጣሁት። እንደዛ ነገር ከ all ሁለተኛ ምናምን ነበርኩ። አንድ ሳራ ቦርሳሞ የምትባል ልጅ ብቻ ነው የምትበልጠኝ። የአምስት ትምህርት ቤት ተወካይ ነበርኩ። ገንዘብ ለመጀመሪያ ጊዜ የሰራሁት ስምንተኛ ክፍል ላይ ሆኜ የተማሪ መማክርት በመሆን ይሄ mini media ምናምን ከሚባሉት ስብሰባ ይጠራ ነበር። እኔ ቦርድ ሁለተኛ ነበርኩ እዛ ሆኜ ገንዘብ።
ስለዚህ ከታች አንስተህ መንግስት ጋር ትሰራለህ ማለት ነው።
ልነግርህ ነው። እዛ እያልክ ትመጣና high school ላይ ትመጣ የተማሪ ተወካይ ነበርኩ። ግቢ የተማሪ ተወካይ ነበርኩ። እዛ ላይ ሆነ ፕሮጀክቶችን ቢዝነሶችን ሞከር። አሁን የምመራው ሀራር ሚያ PLC አለኝ። የራሴ አንድ PLC አለን። ቴሌቪዥን station አለን። ማህበራት አሉ። ከመንግስት ጋር ትላልቅ ሰዎችን እንሰራለን። ይሄን ልል የፈለግኩት ግን from the scratch ground ላይ ያለ ideological ነገር ነው። አሁን እግዜር ካልመለሰ ያንተን ጥያቄ እኔ ልመልሰው አልችልም። እኔ ልነግርህ የምችለው ይሄንን
ቆይ አንዴ ምን
ይኸውልሽ፣ አንድ ጥያቄ ልጠይቅሽ፣ የመጨረሻ
አንዴ
አዎ፣ እሱ አሁን ማለት የፈለገው ሚዲያ ላይ ባጠራቀምኩት ገንዘብ ነው
እኔን ስጠይቅ Mini media ማለት ከታች አንስቶ ነው ይሄ ልጅ ማለት ነው። ከመንግስት ጋር እየሰራ የመጣ ከታች አንስቶ ነው።
ኧረ ይሄ ሰውዬ ደግሞ
መቶ አለቃ፣ መቶ አለቃ፣ ትንሽ አንድ የተወሰነ example ልስጣ።
አንዴ እሺ፣ አድምጡት፣ አንዴ አድምጡት።
ወደ 10 አለቃ ተቀይሯል። መቶ አለቃ።
ፓስተር፣ ጥያቄ አለኝ እኔ በዚህ ላይ። እግዚአብሔር ሀብታምን ነው ድሃን የሚያውቀው? አንዱ ነው የጠየቀኝ፣ እኔ አላልኩም።
እግዚአብሔር ሰዎችን ሁሉ በክርስቶስ ያውቃል።
አንዱ ነው የሚጠይቀኝ። በስ
Thank you ሶፊ፣ የሚገርም መልስ። Thank you አባታችን።
በክርስቶስ ካልሆንክ አትታወቅም። ሰዎችን ሁሉ በልጁ በኢየሱስ ክርስቶስ እግዚአብሔር ያውቃቸዋል። ምንም ሌላ በገንዘቡም በስልጣኑም በዘሩም በሀብቱም በማንም አያውቅም።
አምላክም ሀብት አይደለም እንዴ?
ግን ሶፊ ሲሳይ እየመለሰ ያለው መልስ ግን ልክ አይደለም።
ሶፊ?
ምን አልሽኝ?
ሲስዬ እየመለሰ ያለው
እሺ፣ ሰላም ብዬሻለሁ። እንዴት ነው ልክ ያለው ነው? እስኪ ንገሪኝ።
የእግዚአብሔር ሰላም ይብዛል ወንድሜ ሲሳይ። ኡርጂ ይባላለሁ። ወንድማችን እየጠየቀ የነበረው እንዴት ነው አሁን አንተ ሚሊዮነርም ሁን ቢሊዮነር እንዴት ሆንክ ነው፣ እንዴት ሆንክ ነው እንጂ ልጅ እያለክ ምን ስትሰራ ነበረ አላለም። ድንቃየው ደግሞ ምን አለ? በእምነት ብዙ ብዙ ነገር ላይ ደርሷል ሲሳይ። ድሮ ሕፃን ሆኖም ወደ ላይ ነው የሚያየው። ስምንተኛ ክፍል ሆኖ እንደ ዩኒቨርሲቲ ነው የሚያስበው ተብሏል። ነው ወይስ ይሄ ሀብትም የሀብት ማማውም እንደ ሀሳብ ነው ወይ ምኞት ነው ወይ? ይሄን ሁለት ጥያቄ።
ለምዶብህ ነው ወይ?
እንደዛ ሊሆን ይችላል።
ነሽ አንቺ እኮ እናወራለን፣ አውቅሻለሁ። ከባድ ነሽ። ይኸውልሽ አሁን ድንቄ positive ያወራው እሱ ራሱ ትልቅ ድርጅት ነው የሚመራው። እውነቱ ለመናገር እሱ ጋር ያለውን positive attitude ነው የነገራችሁ። ሰው እድገቱ ላይ ልክ ካልሆነ የሚደርስበት ቦታ ላይ ልክ አይሆንም። ፓስተር፣ ምንም እኮ ጥያቄ የለውም። እያልኩኝ ያለሁት በተማሪ አቅም ስምንተኛና ሰባተኛ ክፍል ተማሪ ሆኜ ገንዘብ መስራት ለምጄ ያለው ካልኩ በቃ ኮዛ ጋር ነው ማመን ያለብን።
አይ አይደለም። አንተ እኮ የተጠየቀው ጥያቄ እንዴት ነው ሀብት የጀመረው ስትባል በስሜ አደባባይ አለ አልክ እኮ። አደባባይ
ግን ሲሶ
ትምህርት ቤትም ብለዋል። ኧረ ትምህርት ቤትም ብለዋል።
የማይገናኝ ማለት ነው።
አዎ።
አንድ የሆነ ነገር ልንገርህ፣ የሆነ ነገር ልንገርህ፣ artistic በሆነ መንገድ ልንገርህ፣ የሆነ ነገር ልንገርህ። አንተ አሁን በዚህ ኤጅ እንዴት ነው ገንዘብ የመጣው፣ እንዴት ነው ሚሊዮነር የሆንከው ብለህ ስትጠየቅ በጣም አጭር የሆነ example ልሰጣቸው ትችላለህ። አንድ ዛፍ ወይ አንድ ችግኝ ከመተከሉ በፊት ስር የለውም፣ ቅርንጫፍ የለውም። አንዴ ከተተከለ በኋላ ግን ቅርንጫፎቹ ወዲያው ነው የሚስፋፉት ምናምን፣ ስሮቹንም ወዲያው ነው የሚለቃቸው ምናምን። እና እንደዛ ብለህ ብትመልሳቸው more በጣም ቀላል ነው የሚሆነው። አደባባይ ይኖራል በስሜ ምናምን ምናምን ከምትል ማለት ነው። እሱ በጣም easy ነው የሚሆነው።
አንተ አሁን ለእሱ መልስ ልትሰጥ ነው ወይስ ልትጠይቅ ነው የገባው?
ለራሴ ነው መልስ የሰጠሁት። እኔ ሚሊዮነር
ጉንፋን ይዞኛል የሚሰማ
ለራስህ ልትመልስ ነው የገባው?
አይ አደባባዩን ሽጦም እኮ ሀብታም ሊሆን ይችላል እኮ፣ ምን ችግር አለ?
አደባባዩ ላይ ሐውልት ተሰርቶልሃል።
አሁን ወደ ጥሩ ሀሳብ መታ ድንቃየው።
ይሰማል Dad?
አዎ ይሰማል።
አዎ።
ቀጥል። አደባባይ ሸጧል ሲስ እያለ ነው።
ትንሽ ጉንፋን ይዞኛል፣ ድምፄ በደንብ ላይሰማ ይችላል እና ድንቃየውም እየመሰከረ ነበር ስለ ሲሶ። ሁለቱም ደግሞ እንደ አጋጣሚ ሊጠየቁ የሚገባቸው አይነት ሰዎች ለአንዱ ለአንዱ ሲመሰክር ሰማሁኝ እና ድንቃየውም በ real estate በተመለከተ ብዙዎች ጥያቄ የሚያነሱበት ተቋም ውስጥ የሚሰራ ወንድማችን ነው። ዘጸአት ሪል ስቴት።
እዚህ ጋር የሌለ company መደረግ የለበትም።
እሱ ላይ በዛው ምላሽ መስጠት ይዞ ቢችል ሲሶ ሲዳምኛ ቴሌቪዥን አቋቁማለሁ
No, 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 no. አስቁሞ።
ቆይ፣ አይደለም ካድሬ።
Mention እንዳያደርግ አድምጠኛ እንዴ።
ካድሬ ቆይ ቆይ ቆይ፣ ሲስም ዝም በል።
ይሄ የ life ጉዳይ አይደለም።
ሲስም ዝም በል።
የተከበሩ ሰዎችን ስም
ካድሬው ዝም በል፣ በቃ ካድሬው ዝም በል። ለምንድን ነው ዝም በል ያልኩበት ምክንያት የዘጸአት ጉዳይ ተፈቶ ነገ ራሱ የምስረታ ፕሮግራሙ ላይ ተጋብዣለሁ እኔ።
Thank you የኔ አባት በጣም።
እኔ ተጋብዣለሁ ራሴ።
ስለዚህ አሁን ይሄ ተልእኮ ያለበት ነው።
ለሲዳምኛው ቴሌቪዥን ሲሶን ወደሚመለከተው
አዎ ተፈቶ የሲዳምኛው ቴሌቪዥን ደግሞ ቆይ፣
ለሲዳምኛው ቴሌቪዥን አውራኝ።
አቋቁማለሁ ብሎ
የሲዳምኛው ቴሌቪዥን ደግሞ የቦርድ አባላት አሉት። በጣም ትልቅ ድርጅት ነው። አንድ ሰው ብቻ ሊመልሰው የሚችል አይደለም ፕሮግራሙን። ካድሬው ያው ትረዳኛለህ።
ለእሱ እየመለስክለት ነው።
አይደለም ካድሬ፣ ለእሱ እየመለስኩ እኔ እንትኑ
ይጠይቀኝ ይጠይቀኝ ከፈለገ okay፣ ይጠይቀኝ ጠይቀኝ። እኔ ስላለሁበት ድርጅት፣ ስለ እኔ ድርጅት መጠየቅ ይችላል። ሌላ mention እንዳያደርግብኝ ነው። ለምሳሌ ዘጸአት የተከበረ ድርጅት ነው፣ ምርጥ ድርጅት ነው። ይኸው ተጠርተህ
ዘጸአትን ጨረስን እኮ፣ የሆነ witness ነኝ እኔ እኮ። ነገ ተጋብዤ ራሴ ነገ ቪዲዮ እሰራለሁ ራሴ እኮ።
በቃ በጣም ጥሩ። የኔን ጠይቀኝ ወንድሜ፣ ችግር የለው። እኔ ያለሁበትን ጠይቀኝ።
አዎ፣ አይ ቅድም ጥያቄ እያጠራክ ስለነበር፣ የሚነሱ ጥያቄዎችን እያጠራህ ስለነበር እነሱን ከሚነሱ ጥያቄዎች ውስጥ ነው reflect እንድታደርግባቸው ያነሳሁት። ድንቃየውም ስላለ ነው ደግሞ ቅድም ተቋም ያነሳሁት።
እሺ፣ አዎ፣ አይ ወደ እኛ
አይ አሁን አቁም ያለው በፓፓ ያለውን ነገር ስለተነገረኝ አቁም ያለው።
ያው ችግር የለም ካድሬው ያው የኔ
የድንቃየው ሀብትስ የእምነት ነው የእውነት ነው?
ይቅርታ ጉንፋን ጉንፋን ስለያዘኝ
ድንቃየው መጣ ሀብታም ነኝ ያለ። ኧረ አንቺ ግን ኧረ እባክሽ ያላለውን አትበይ።
ድንቃየውም ትልቅ ሰው ነው ብሏል ሲሳይ ቅድም። ሲሳይ እኮ ነው ያለው።
አይ በቁመት ነው አለኝ። ችግር የለም። ስለ ሀብት ሳይሆን በቁመት ነው።
ድንቃየው ግን ሰላም ነው አይደለ? አዎ ረዥም ነው ድንቃየው በአካል።
አሁን የቲቪውን እየጠየቀ ያለው ወዴት ሄደ? ተወ።
አይ በቃ ተዋልኩት እኮ ነው እኔ ተው ብዬ ነው። እዚህ ጋር ደግሞ prophet አለ። Prophet
ማይኮ አይደለም አይደለም። ማይኮን እንዴት ተቀበላችሁ ታዲያ? ያን ሁሉ rich man ብሎ ሀገርን እንደዚህ አድርገው መጥቶ ከባለ ሀብት ጋር ነው የሚውለው። የእሱን አምናችሁታል?
ለምንድን ነው አንተ አሁን ራሱ መጥቶ ከባለ ሀብት ጋር ነው የሚውለው ምን ማለት ነው?
ይህ ከባለ ሀብት ጋር ከኔ ጋር ነው የሚውለው።
እሺ prophet
ሚሊዮነር ጋር ነው
በነገራችን ላይ ማኮ በጣም እንደ ስሙ rich እንደሆነ ያወቅኩት ስፖርት ራሱ በሰደርያ ሲሰራ ነው።
ወደዚህ ያውጣው።
አንተ ይሄ ይችላል። ይሄን follow አድርጓል ይችላል።
ይዘርፋል ይላል ማይኮ ከታች አዲሱ የሚባል ልጅ ምን ይላል መሰለ?
የገነባ ነው እባክህ።
ዘራ ዘርፎ ሲታይ
ማይኮ ግን በ3 ሳምንት Wow።
እሺ prophet ምን አልክ?
እየዘረፍ ነው። ለምን አንጠይቀውም? ይሄ ልጅ ሐዋሳ ላይ መረጃ አለኝ።
ችግር የለም። አንዴ prophet አንዴ prophet
ሰላም ይብዛላችሁ።
ሻሎም ሻሎም።
የጌታ ሰላም ጸጋ ይብዛላችሁ። ሰላም ናችሁ?
አለን። Prophet ከየት ነው?
እኔ ከወንድማችን ሰፈር ነው። ሶፊ ሰላም ብያለሁ። እንዴት ነህ?
እሺ prophet ከሐዋሳ ነው።
እኔ ከሐዋሳ ነኝ። አዎ።
እሺ አለን።
ሰላም ናችሁ?
ምንድን ነበረ ጥያቄ?
አይ እኔ ጥያቄ ሀሳባችሁን እየተካፈልኩ ነው።
ነው እንዴ? ሀብታም መሆን ትፈልጋለህ?
እኔ በጣም ራሱ አሁን ማነው እዚህ
እኮ ምን ያደርግልሃል? አንተ ሀብታም መሆን አንተ አገልጋይ ነህ። ምን ይጠቅምሃል?
አገልጋይ መሆን ባለሀብት ሁለቱንም ማለትም ባገኘው ባለኝ ገንዘብ ሌላውን ማገልገል ራሱ አገልግሎት ነው። ብኖረኝ ጥሩ ነው።
ስንት ብር ነው የፈለግከው? ምን ያህል ብር?
ሶፊ እኔ ራሱ ቢያንስ ሚሊየንም ቢሊየን ብኖር ጥሩ ነው። ቢሊየን ወይ quadrillion።
አባታችን እኔ ልስጠው ለ prophet እኔ ልስጠው እስቲ።
አትችልማ። እኔ ያህል ስንት ብር?
አይ እኔ ፊት ግን እኔ ልስጥ ስትል
ስንት ብር ጠይቋል? ቆይ አንዴ
ቃል ግባለት።
አይ ቢሊየን ነው ያለው።
አንዴ አንዴ ቆይ።
አንዳንዴ ስንጠይቅም በመጠኑ ብንጠይቅ፣ አሁን ቢሊየን ብለህ መጠየቅ
አዎ አባታችን ሌላውን ሰርቶ እንዲያሟላ ነው። እኔ የተወሰነ ልስጠውና መንገዱን ይያዝ። አዎ እንደዛ።
አንዴ አታስጨርሱትም?
እሺ ይጨርስ፣ ሀናን ይጨርስ ብላለች። እሺ ስንት ቢሊየን ነው የፈለከው? 1 ቢሊየን፣ 2 ቢሊየን? ደስ ያለ
እኔ quadrillion ቢሆን ደስ ይለኛል።
አይ ቤተክርስቲያን ማሰሪያ ከሆነ አልሰጥም ብሎሃል፣ አልሰጥም ይልሃል።
መጠየቅ ካልቀረ
እና ቤተክርስቲያን አንተ ባመጣው ብር አትሰራም። ነቢይ ልልህ የምፈልገው ለምንድን ነው የፈለግከው ነው። አሁን አንድ ጥያቄ
ጎበዝ ነው እንደ ሲዮሲ፣ በጣም thank you። እኔ የፈለግኩበት ምክንያት ለምሳሌ ገንዘብ ጌታ ኢየሱስ ክርስቶስ ሀብታም የእግዚአብሔር መንግስት ከመግባት ግመል በመርፌ ቀዳዳ ቢሾልክ ይቀላል ብሎ የተናገረው ሀብታም ኢየሱስን ለማያውቁት ባለሀብት፣ ኢየሱስን የማያውቁት ሀብት ቢኖራቸው ዋጋ የለም። እኔ ግን ክርስቶስ ስለማውቅ ለሀብት advantage አለ። ምክንያቱም ድሃውን እረዳለሁ።
ግን አሁን prophet ስነ መለኮት ተምረሃል?
ስነ መለኮት አዎ ሶፊ፣ በትንሹ በስሱ።
ተምረህ ታዲያ እንደዚህ ከሆነ የምትፈታው ባትማር እንዴት ልትፈታው ነው? አሁን ይህን ክፍል?
ባልማርማ እንዴ
እነ ሲሳይ እነ ቢልጌት አይገባም ይላል።
እንዴ?
በነገራችን ሶፊ፣ ይሄ አንደኛ ነገረ መለኮት አከፋፈል theological ስንል ላይ ስንመለከት አሁን ስለ ገንዘብ ቴዎሎጂ የምለውን ቃልን ቃል በቃል አሁን ይሄኛው ስለ ሀብት እኔ አሁን ለምሳሌ ነቢያት አገልጋይ ማለት አገልጋይ የሚነዳው መኪና የሚቀና ሰው አለ። የእሱ መኪና ሚሊዮን ነው፣ 10 ሚሊዮን ነው። ለምን 100 ሚሊዮን ብር መኪና? አሁን ለምሳሌ አንድ ሶፊ፣ ለምሳሌ እውነቴ ነው፣ አዲስ አበባ ላይ እዛ ቀጥ አድርገህ የሆነ ወደ 200 ሚሊዮን የሚወስድ መኪና ብትነዳ በጣም ደስተኛ ነኝ። እዚህ አንድ ወንጌል አማኝ ፓስተሩን የትኛው ጸጋ ስጦታ ያገለግል ብቻ አማኝ በጌታ ያለው የትኛው ይንዳ መኪና ጀት ራሱ።
200 ሚሊዮን ብር መኪና እኔ ልንዳ፣ ግን በማ ላይ ነው የምነዳው ነው እምልህ።
በአስፋልት ነው።
አይደለም። No, let me tell you፣ አንዳንዴ fair እንሁን። ምክንያቱም የ200 ሚሊዮን መንዳቱ እኮ ምንም ክፋት ላይኖረው ይችላል። ግን ከጎንህ ምን ያህል የተራበ ሰው አለ፣ ምን ያህል የተቸገረ ሰው አለ፣ የታመመ ሰው አለ። ያንን ጨርሰህ ነው ወይ የ200 ሚሊዮን መኪና የምትነዳው ነው። ለምሳሌ አንድ ጊዜ እንግዲህ ምንም ከመንፈሳዊ ነገር ጋር ከሃይማኖት ጋር ምንም ግንኙነት የሌለው በጣም የምንወደው አትሌት ቀነኒሳ በቀለ በከተማ ውስጥ ትልልቅ መኪኖች የማልነዳበት ምክንያት ብሎ የተናገረውን ካስታወስክና ከሰማ
Yeah፣ ሰምቻለሁ።
አዎ፣ ከሰማ እንግዲህ አንድ ሯጭ የሆነ ሰው፣ በ profession ኑ ስፖርተኛ የሆነ ሰውዬ እንደዚህ አገናዝቦና አስቦ no, ልክ አይደለም ብሎ ካለ አንተ አገልጋይ ሆነ በዛ ልክ ለምንድን ነው የሚያስፈልገው? ምንድን ነው የሚያህል ምቾት ማለት ነው። መጥፎ ነው እያልኩ አይደለም።
አይ፣ ሲጀምር የግመሉ ምሳሌ ለሱ ነው የተጻፈው ይመስለኛል።
አዎ፣ ማለት ልክ ነህ። በማ ላይ ነው የምትነዳ ያልከው ልክ ነው፣ እውነት ነው። ዳቦ የተጠማ ህዝብ ያለበት ሀገር ላይ ነው ያለ ነው። ኢትዮጵያ ማለት የተሟላ ሁሉም እኛውን ከተማ ውስጥ ያለው ነው የምናየው እንጂ ክፍለ ሀገር ብንኖር በዚህ ሰዓት ላይ ውሃ መውጣት ሲገባቸው ያንን ውሃ ለማውጣት የተቸገሩ፣ በትንሹ ግማሽ ሚሊዮን ብር እንኳን መቆፈር የሚችልበት የውሃ ጉድጓድ የተቸገረ ማህበረሰብ ያለበት አለ። አሁን የሚታይ ምንድነው? ሁሉም በ social media ከተማ አካባቢ ላይ ነው በቃ ሁሉም ነገር የሚሰራ። አሁን ገንዘብ ያላቸው አማኞች የሚሰሩ ስራ አሁን እዚሁ በሚታይበት area ነው እንጂ እውነት ትክክለኛ አገልግሎት
መልካም ነው ወይ? አንተ ሲስ የምትባለው ሰውዬ ቶሎ አቤኔዘር block ያረከውን አንሳ፣ ህይወትን ሳላበላሽ። Dad እንዴት ነህ?
ማንን ነው የማደርገው?
አንተን Dad ሰው
የተከበሩ
ኡርጂዬ እንዴት ነሽ የኔ ቆንጆ?
እስቲ ይህችን ነገር በትልቁ አርጋት ፓስተር። ብዙ ሰው ይጠይቀኛል፣ መልስ አላገኘሁም።
ውሃ ጠጡ።
አንሳ አቤኒ አንሳ block ኡን። ምንድን ነው አንተ ግን ትልቅ ሰው አይደለ እንዴ?
እኔ block ድንገት የተሳሳቱ ሰዎችን ነው
Dad ዬ ደህና ነህ?
እንዴት አለ ሰው? ሰላም ነው ወይ?
አለው።
ሶል ግን ለምንድነው ወረፋውን ሳይጠብቅ የሚያወራው?
ትልቅ ሰው ነኛ። ምን ሆነሽ ነው እንዴ? እንደዚህ አይነት ጨዋታ ደግሞ ጀመርሽ?
ውሃ ጠጡ። Welcome፣ ውሃ ጠጡ።
ፓስተር አንድ ሀሳብ አለኝ ሁላችሁ የምትስማሙ ከሆነ።
Welcome ብለናል።
እኔ በሙያዬ ሰዓሊና ቀራጺ ነኝ እና እነዚህ ሀሰተኛ ነቢያትና እውነተኛ ነቢያቶችን ለይቼ በእነሱ ዙሪያ ስዕል እየሰራው ነው art exhibition ለማቅረብ። ሁላችሁም ትጋበዛላችሁ። እውነተኛ የሆኑ prophet ኦችን እጋብዛችኋለሁ። ሀሰተኞችም ይመጣሉ። ራሳቸውን እዛ ውስጥ እንዲያዩ አደርጋለሁ። ምን ታስባላችሁ? በዚህ ዙሪያ ምን ይመስላችኋል?
የተቀደሰ ሀሳብ ነው፣ ግን ሀሳብ ላይ ሀሳብ ሰጠህን።
No.
ግን ሶፊ ሰዓሊና ቀራጺ ነህ ግሩም።
ማለት በአንድ መድረክ ላይ ነው የሚቀርበው ወይስ class ኡን ለይታቸው ነው?
አንድ ላይ በአንድ side፣ አንደኛው በግራ አንደኛው በቀኝ፣ አንደኛው ፍየል ነው፣ አንደኛው በግ ነው።
ራስስ ምንድን ነህ?
እሱን ቀስ ብለሽ ጠይቅኝ፣ ችግር የለም።
ሲሆን ነው።
አይ በ serious
ምናልባት በአንድ ላይ ነው ያልኩ እኮ፣ ምናልባት ስዕሎቹ ለምሳሌ ሊቀላቀልብህ ይችላልና ምናልባት ስዕሎቹን እንዴት ነው የምትለያቸው?
ግሩም የት ሀገር ነው ያለው?
ለምሳሌ ይዘህ ስትሄድ ወደ ኤግዚቢሽን ማንቸስ በተለያየ ጉዞ ነው የምታደርጋቸው? እንዴት ነው order ኡ እንዳይቀላቀልብህም ከሚል አንጻር ነው። ምክንያቱም ስዕል ነው የምታቀርበውና
እንዴ
ስዕሉ ራሱ አንድ ላይ ተደባልቆብህ ሌላ ነገር እንዳይፈጥር።
ስዕሉን እኮ የሳልኩት እኔ ነኝ። ለምንድን ነው የሚደባለቀው?
ማቅረብ የምትፈልግበትን ቦታ ምረጥ፣ inbox አድርግልኝ። ቦታውን ፏ አቅርብ።
በጣም አሪፍ።
በቃ ጨርሰናል። አሁን በአንድ ስዕል እኔም ሙሉ ስፖንሰር ሙሉ ስፖንሰር ሆነሃል።
እኔ እርግጠኛ ነኝ ሲሱን ይዤ እመጣለሁ።
ሲሶ ግን መልስ ለምን አትመልስልንም? እኔ አሁን መልሱን ባገኝ እስካሁን ሄድ ነበር፣ ለሰው ቦታ ለቃለሁ።
እሺ ጠይቂኝ። እሺ። እሺ ጠይቂኝ ጠይቂኝ።
ግሩሜ በዚሁ አጋጣሚ ቪዲዮ ከፍተህ መሳል ትችላለህ። እኛ ማለት live መሳል የምትችል ከሆነ እዚህ ውይይቱ እየተካሄደ ቪዲዮ ከፍቶ መንፈሳዊ ስዕል ከሆነ ማለት ነው።
ለምንድን ነው
አይሆንም?
እዚህ ሀሰተኛ prophet የለ እዚህ ውስጥ ማንን ይስላል?
ለምን ስላሉ እውነትህን ከሆነ ፓስተር እንዴ።
Prophet አለ እንዴ? ፎቶ የለውም እንጂ።
ሲሶ።
አቤት።
ኡርጂ እኮ አንተን ነው እኮ የምትለው፣ ሐሰተኛ ነብይ ነው ትላለች።
ኧረ እኔ እሱን አይደለም prophet ን ያልኩት፣ ሲሶን አይደለም ያልኩት።
እንደዚህ አትዳፈርም እሷ። Never mind የሆነ ነገር አታስብም ልጅቷ።
እሺ prophet ግን
እሺ።
Prophet ምንም ማን እንደሆነም አይናገርም እኮ።
ሰውን ባይወጣ
ሶፊ ያወራው እኮ ነው፣ በመሀል ሰው ስለገባ ነው።
ቆይ ልጠይቀው። Prophet ደህና ነህ? ማን ነው ስምህ? የት ነው ነብይ የሆንከው? ንገረኝ እስኪ ለእኔ። እኔ
አንዴ ቆይ ሶፊ፣ በሌላ guest እንትን ልክ ያለው በዚህ ትንሽ የሰው ፋይል ነው የገባሁት።
የሚሰጥበት ቦታ አለ እንዴ?
እሺ።
ጥያቄው
በራስህ ግባ፣ አንድ ቁጥር ጻፍ prophet።
የት ነው ነብይ የሆንኩ አይባልም፣ ኮሌጅ አይደለም።
በራሴ ልግባ አንዴ። Sorry።
ምን አልከኝ? ተሜ welcome በእናትህ።
አሁን ጥያቄው ባጭሩ ማለት ነው
እሺ።
እንዴት ነው ሀብታም የሆንከው? አንተ አሁን ቅድም ሰውን አትስሙ አልክ፣ እግዚአብሔርን ስሙ አልክ። እሺ እግዚአብሔርን ሰማን፣ ሰውን አልሰማንም።
ፎቶዬን በትልቁ አድርገው። አንዴ ገድል ላይ ፎቶዬን በትልቁ አድርገው።
እሺ ይኸው ሆንክ።
አንብቦ ውስጥ ምን ይላል? አንብዩ ይበላት እንደዚህ።
አንድነት ኃይል ነው።
አንድነት ኃይል ነው።
100 በጎች 10 በጎችን ይበላሉ ነው ምንድን ነው?
10 በጎችን ይበላል።
በጎች
አዩበት እዚህ ላይ ይኸው ሀብት እዚህ ጋር ነው ያለው። ንገረኝ።
አንድነት ኃይል ነው። ይሄም
ፈላሰፍብናለ።
የሆነ ሰውዬም እኮ ከዚህ በፊት ሀብታም የምትሆኑበት 10 መንገዶች ብሎ ጽሁፍ ጽፎ ማሳተሚያ አጥቷል።
ይህም በስርዓት ያንብቡት እስቲ። አንብብ በልልኝ አንድ ሰው፣ እሷ ታንብበው እስቲ አንዴ። ቆይ አንተ ንገሪኝ፣ አንብቢ ወይቴ።
ጮክ ብዬ ነው በውስጤ ነው የማነበው።
ጮክ ብለሽ አንብቢ እስቲ።
እሺ ይቅርታ። ቆይ፣ አንድነት ኃይል ነው። ነገር ግን 100 በጎች አንድን አንበሳ
አይደለም 100 ድኩላዎች ነው የሚለው።
አያሸንፉም። በጎች ነው የሚለው።
በጎች ነው። Okay።
ያ
እንዴ፣ 100 በጎች እኮ ነው እኮ ሲጀመር እነሱ ለምን ከአንበሳ ጋር ይጣላል?
በግ እኮ አይናከስም bro።
በግ እኮ ጥርስ አለው እንጂ እኮ አይናከስም።
Yeah፣ በግ ሳር ነው የሚበላው።
ሲጀመር የሚነጻጸር ነገር ማነጻጸር አይሆንም። በግን ከአንበሳ ጋር እንዴት እናነጻጽራለን?
እኔ የምለው ፓስተር ሶፊ።
አቤት አቤት።
አዲስ ምናምን የሚል HD የሚል prophet ሲሳይን እያወራ ነው።
አይቶ እንደሱ አይነቱን አታንብብ፣ እለፈው። አይቼዋለሁ እኮ ያው ይመቸው እንዴ።
ምን ሆኖ ነው?
ሶፊ ግን ማለት ነው ሲሶ እየቀለደብን ነው።
ኮፒ እያደረገ ደከመ ብዬ ነው።
አዎ፣ 100 ድኩላዎች ምናምን ይላል።
ግን ጥሩ ሀሳብ ይዘህ ስትመጣ ገብተህ አውራ። አሁን ማይኮ ምን ያደርግልሃል? እኔ ምን ያደርግልሃለሁ? እሺ ወንድም ወይ ተሙኝ።
እኔ ጥያቄ አለኝ።
እሺ አባ።
ውዶች ሁላችሁንም ሰላም ብያለሁ። በጣም ነው የምወዳችሁ ሁላችሁንም፣ guest ላይ ያላችሁትም ላይም ታችም ያላችሁትም። ሲሶ 100 በጎች ነው ያልከው ሳየው 100 በጎች አንድ አንበሳን አያሸንፉም አለ። አንዱ በግ ግን ብዙዎቹን ግን ያሸነፈ ደግሞ አለ። ገባ?
ወደ church ሄድክ?
አንዱ በግ ብዙዎችን አሸነፈ። 100 አይደለም አንዱ።
ተሜ ትችላለህ፣
ተሜ ትችላለህ። አንተ እኮ
ትችላለህ።
እኛ ጋር መስበክ ነበረብህ።
ፓስተር አድርገናል።
እና አይምታታም። ይህ የፋሲካው በግን መቃወም አይሆንም። ፋሲካችሁ ክርስቶስ ታርዷልና እየተባለልን የፋሲካውን በግ መቃወም አይሆንም። 100 በጎች አንድ አንበሳ፣ የአይሁድ አንበሳም የተባለው እኮ ያው ራሱ እኮ አንዱ በግ እኮ ነው።
ስለዚህ አይ በጣም ጥሩ አመጣኸው። ኢየሱስ በግ ብቻ አይደለም፣ በግ ሆኖ መጣ፣ አንበሳ ሆኖ በግ ሆኖ መጥቶ ሄደዋል፣ አንበሳ ሆኖ ይመለሳል። ስለዚህ የበግ አምሳል አንበሳ ነው የምጠብቀው።
ምን ላይ ነው የተጻፈው ደግሞ እሱ?
አይ ራእይ ላይ ማንበብ ትችላለህ። ራእይ ላይ ስለ አንበሳው
በግ ሆኖ መጥቶ አንበሳ ሆኖ ይመለሳል አለ እንዴ Dad ወይ ዘልዮ?
አይ አይደለም። አይ አሁን አንተ ወደ እንትን ወደ ገዳማት ይዘህን አትሄድ ወንድም።
አይደለም።
እኛ እዚህ ያለነው ገባህ?
እሱ አፓርትን
እኛ አሁን ይኸውልህ
እኛ ግን እኮ መንፈሳዊ ሀብት እኮ አይደለም የጠየቅነው። እሱ አሁን ሚሊየነር ነኝ ቢሊየነር ነኝ ስላልክ ነው የጠየቅንክ ሲሶ።
አይ ሀብታም ሲሶ ሀብታም ነው አውቃለሁ። የሀብቱ ማማ በግልጽ እና በቅርብ ከማውቁ ሰዎች መካከል አንዱ እኔ ነኝ። ወዳጄም ስለሆነ
ተቆጣጥሮታል።
እግዚአብሔር ያክብረው። ታላቁ
እግዚአብሔር ከዚህ በላይ ይጨምር።
ሲሶ
ለሌላ ሰው መትረፍ የማይችል ሀብት ምን ያደርጋል?
ትክክል ከተባለ እኔም አለው ለሲሱ።
ምን ይጠቅማል? የአንተ ሀብት ለሌሎች የማይተርፍ ከሆነ፣ ለሌሎች የማትሰጥ ከሆነ ማንም እራቱን ሳይበላ ይተኛ የለም።
ኧረ ተርፏል።
የሲሶ ሀብት እኮ ታውቃለህ፣ እኔ አልሄድበትም።
ተርፏል።
አውቃለሁ።
ይመቸኛል። ሲሴ በርታ፣ አንተ ቀጥል። ሀብት ላይ ሀብት ይጨምርልህ።
No, ተሙ ይጨምርልህ አይጨምርህ ስለተባባላችሁ የሚጨምር የሚቀንስም ነገር የለም።
ወንድሜ። አይ Dad፣ ይኸውልህ አንድ ነገር
ለማን ምን አረገ? የቱ ጋር በጎ እርዳታ ሲያደርግ አይተናል። ለማን ሲረዳ አይተናል። ማንን ሲያግዝ አይተናል።
ቢያንስ ሲዳማ ክልልን ወክሎ አንድ TV channel አለው። ይሄ ራሱ ለህዝብ ድምፅ
እኛ እኮ እሱ የለውም እኮ አላልንም እኮ። የራሱ
አዎ፣ ይሄ ራሱ በቂ
እኮ ይሄ ራሱ በቂ ነው። እየተረፈ ነው ያለውን መረጃ እየሰጠ ነው ይሄ ልጅ።
ለህዝብ ድምፅ እየሆነ ነው።
ተረፈ።
No, ለህዝብ ድምፅ እየሆነ አይደለም፣ ድምፅ ሆኖ ገንዘብ make እያደረገ ነው።
ፓስተር ትንሽ እየተደፋፈርከኝ ነው።
ለምኑ አቃቁ መነጋገሩ ድፍረት ነው።
መውጣት ፈለግ ከራስህ ቤት ራስህ ዘግተህ መውጣት ፈልገህ ነው።
አታስፈራራኝ። እኔ
ሰው እንደዚህ አይነት ነገር አሁን ጥያቄውን ጠየቅክ እንጂ ሌላ ነገር ማውራት
በቃ Dad ሂድበት። አንተ Dad ላይ ከመጣ አልሰማህም።
አይ ተሙዬ አይደለም አንተ ተሙዬ።
እንከባበር። Dad ላይ ከመጣ አይ እኮ እንከባበር።
ተሙ ተሙ
የማይነካ መንግስት አትንካ።
አንድ ነገር እኔ ላውራ።
ቤት መተህ
አንዳንድ ሰው እኮ ሲያረግም እኮ አይታይም።
አይ No.
የጌታ ልጅ ነው። ገባ?
ለምን መሰለሽ አናንዬ፣ ለምን መሰለሽ የማይታይበት ምክንያት ሚዲያ ላይ መተሽ ሀብታም እንደሆንሽ ከተናገርሽ የምታደርጊው ነገር በሙሉ ለሌሎች መማሪያ ስለሆነ የምትሰጪውን ነገር በሚዲያ የምታስተላልፊበት ምክንያት ሌሎች encourage እንዲሆኑ እንዲበረታቱ እንጂ እዩልኝ እኮ አይደለም የምትሰጪው።
ሚዲያ አይቀርጸውም ሊሆን ይችላል።
ገባሽ?
ፓስተር አንድ ነገር አንድ ነገር ላሳስብ።
እኮ ከዚህ በፊት እዩልኝ በሚለው ሳይሆን አሁን አይደለ ቢሊዮነር መሆኑን የተናገሩት።
ባለሀብቶችና ተጽዕኖ ፈጣሪዎች የሚያደርጉትን ነገር በሚዲያ የሚያደርጉበት ምክንያት ሌሎች ሰዎች እነሱን ተከትለው እንዲያደርጉ በሚል ነው እኮ። ከሌላው ዓለም ከምዕራባውያን መጥተው አፍሪካ ላይ በዘፈኖቻቸው በፊልሞቻቸው የሚታወቁ ሰዎች እርዳታን ሲያደርጉ የሚታይበት ምክንያት ሌላው ሰው እንዲረዳ እንዲያግዝ ተብሎ እኮ ነው። አየሽ፣ አለበለዚያ ምን አለ?
ፓስተር መረጃ አለኝ። አሁን የበቀደሙ በዓል ላይ ሚዲያ ላይ ቁጭ ብሎ ለብዙ ሰው እርዳታ ሲሰጥ አይቻልም።
አንተ ብቻ ነው የምታየው።
ቪዲዮ ይሰራል፣ ያረጋል።
ብዙ ሰው ነበር፣ 11 ሰው
በቃ ቪዲዮ ስላልተቀረጸ ነው። አሁን ተናግሯል። ከአሁን በኋላ ያደርጋል።
አይ የለም።
እኔ ሲሶ ሲረዳ ሲረዳ እንኳን
እኔ ደግሞ ያድርግም አያድርግም
አይቼው ሲረዳ
ይቅርታ፣ ለእኔ ጉዳይ አይደለም interrupt ማድረጋችሁ። ማነው አዲስ HD ተው እረፍ። የምትጽፍባቸው ሰዎች የማታውቃቸው ሰዎች ላይ አትጻፍ። በኋላ አትችለውም። እየነገርኩህ ነው ያለው። Especially ማይኮን ስሙን አታንሳ። If you want ከኔ ጋር ምንም ነገር ማውራት ትችላለህ። እረፍ። ይኸው አንዳንድ ሰዎች ማይኮ እንደዚህ ማሳወቅ ጥሩ ነው። ገባ ማይሆን ነገር መናገር የለበትም።
ምን ተብለህ ማን ነው? ተው ወንድምየው በቃ ወይም አትጻፍ።
በቃ አየን። አሁን እንትን ሆነ፣ በጣም እንትን ሆነ። በቃ ፋራ መሆኑን ካላያችሁልኝ አለ።
አይደለም sis፣ አንድ ነገር ልንገርህ፣ ይጻፍ፣ ምን ችግር አለው?
አይ interrupt አደረጋችሁ እኮ።
ተው፣ ማንን ያደርጋል? ለምን አያደርግም? በቃ እሱ አሻራውን
በነገራችን ላይ እኔ ግን አላደረገኝም። ማን ነው የጻፈው? እስካሁን ምንም comment አይታየኝም።
ሲሶ አንተ ዝም ብለህ አትሆም እንዴ? ይሄን ሁሉ ሰዓት copy paste ስለ አንተ ማሰቡ ራሱ ምን አንተ proud እኮ ነው መሆን ያለብህ እኮ።
አዎ፣ አይ ግን ያንን ልጅ እንዳይነካው ብዬ ነው። ገባ ነግሬዋለሁ። ከዚህ በኋላ
ችግር የለም። ቆይ ቆይ
አስገባኝ follow ለመደረግ
ግባ፣ ታወራዋለህ ሲሳይ።
አይ አላወራውም። ለሌላ ሰው ነው።
አዲሴ በቃ ተው፣ አዲሴ ተው፣ አዲሴ በቃ አይደለም።
ትቼዋለሁ።
እኔ ይኸውልህ mute ማድረግም block ማድረግም አልወድም እና ስለዚህ በቃ አዲስ please፣ እሺ የኔ ጌታ ሀሳብ መብቱ ነው መናገር፣ ግን ለምን ተነገርን አይባልም። የተለየ ሀሳብ እናስተናግድ፣ ችግር የለውም እኮ ምንም።
አይ ተውት እስኪ ሌላ ሀሳብ ላይ እናንተ ለምን comment ታነባላችሁ? Comment ወሳኝ ነገር ከሆነ እናንብብ።
ተሜ ተሜ ቀኝ የምትሰጠውን ግራ አይወቅ ይላል።
ወሳኝ ነገር ካለ
ግን የእኛ ፓስተሮች እንደምታየው
አንተ ሰጥተህ አታውቅም። መድኃኒዓለምን ሲሳይ ሰጥተህ አታውቅም። አንተ ለግራ ግራ ለግራ ራሱ ሰጥተህ አያውቅም።
እዚሁ
ግራ ለግራ
አይደለም ጴንጤ የሚሰጥ አይመስልም። አሁን ይኸውልህ ስማ፣
አይደለም፣ እኔ አድሎ
ሰጪነት ላይ እንኳን ሲሶ እጅ ፍሬን ነው የምስቢው፣ እጅ ፍሬን ነው የምስቢው።
ኧረ ለምን እንዴ?
ኧረ እረፉ እረፉ እረፉ።
ስለምን
እጅ ለእጅ ተያይዟል እኮ፣ አንዱ እጁ ወጥቶ ኪስ ውስጥ ገብቶ እንዳይወጣ ሁለቱ እጆች ተያይዘዋል።
የሚሰጠው ግራ እንዳያውቅ ይለኛል። ግራ ለግራ አይሰጥም። እንኳን ወደ ቀኙ ሳትሄድ
ተሙዬ ተሙ አንተና እኔ እኮ ምን መሰለህ አሁን እውነቱን ለመናገር ብዙ የኔ ቢጤዎች የሚገኙት ታላቋ ኦርቶዶክስ ቤተክርስቲያን ደጃፍ ላይ ነው።
የኔ ቢጤ ማለት
ይቅርታ፣
እንዳንተ አይነት ድሃ
የአንተ ቢጤዎች ማለት ምን ማለት ነው?
እንዳንተ አይነት ድሃ ወይስ እንዳንተ አይነት
እናት ቤተክርስቲያን ነች የኢትዮጵያ ክርስትና ላይ ምን ጥያቄ አለ?
የኔ ቢጤ የኔ ቢጤውን አብራራው።
አይ የኔ ቢጤ ማለት ስትል ምን ማለት ነው?
እንዳንተ አይነት ድሃ ወይስ እንዳንተ አይነት ባለጸጋ ነው? አልገባኝም። የኔ ቢጤ ነው ያልከኝ።
የኔ ቢጤ ማለት እኩያ ማለት ነው።
አሁን ፓስተር የጠየቀውን ብንመልስ አይሻልም ወዳጆች? አሁን
እሷን መልስ። የኔ ቢጤ
ይሄ የተላምዶ ቋንቋ ነው ማለት ወይ ተሙዬ እንዴት መሰለ ይሄ እንትን ያልነው habituate ያደረግነው word ኦች አሉ።
እንዳንተ አይነት ቢጤ ምን ድሃ ወይስ ሀብታም?
እነዚህ የሚወራረሱ ቃሎች ማለት ነው።
አይ እኔ ቃል ወርሼ አላውቅም።
አይሆኑ አናውቅም።
የዘላለም ሕይወት ነው የወረስኩት።
አይ በትህትና ምን ይላሉ መሰለ የኔ ቢጤ ብለው አባቶቻችን ቤተክርስቲያን ላይ ያሉ
አታብራራለን።
እንዲህ እናድርጋ።
አታብራራል ሲሱ።
ሐዋርያ ሥራ ምዕራፍ 11 ቁጥር 29 ላይ ደቀ መዛሙርት እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩ ወንድሞች እርዳታን ይልኩ ዘንድ ወሰኑ ይላል። ምን ለምን አዋጡ? አንዱ አንዱ እንዴት አወቀ? ቀኝ የሚሰጥን ግራ አይወቅ ብለሃል አንተ። እና ይኸው አዋጥተው አንተ 100 ብር ነው ያወጣው፣ አንተ ደግሞ 80 ብር ነው ተባብለው አዋጥተው ነው እርዳታ የሰጡት።
ኢየሱስም መባ
እኔ ቴሌቪዥን ጣቢያ ጠርቼ ሰጥቼ አውቃለሁ። SMN ላይ የተመዘገቡ
ቆይ የጠየቅኩህ ነው፣ ወደ ሌላ አትሂድ። ቀኝ የሚሰጠን ግራ ይወቅ ተብሏል ብለህ አይ ለምን እናገራለሁ? ይኸው ሐዋርያቱን ያደረጉት ይሄንን አዋጥተው እርዳታ ልከው።
በቃ እንግዲያውስ አሁን በቅርቡ የመጽሐፍ ለ100 ልጆች መጽሐፍ እንሰጣለን። ያንን ቀርጸን በአንተ እናስተላልፋለን።
መጽሐፍ ምን ይሰራላቸዋል? አንተ ራስህ
ደብተር ደብተር ደብተር።
ደብተር ነው የ100 ሰው ደብተር ማለት
ውርጅ
የ100 ሰው ደብተር እኮ 7 ሺህ አሁን እዚህ
12 12 ደብተር።
ትምህርት እኮ ጀምሯል እኮ ሲስ።
500 ብናወጣ ሞላ እኮ በቃ።
ይሄ ረዥም ልጅ ግን ሲስ ተቀጥሮ ነው እንዴ?
የትኛው?
ማን?
ድንቃየው።
እንደ ኡርጂ ምንድን ነው? ከመጀመሪያ ጀምሮ እንደ የመናገር መብቴን እኮ እየነፈግሽ ሰብአዊ መብቴን እኮ እየወሰድሽ አይደለም።
አይ በጣም ደገፍከው ብዬ እኮ ነው።
ደብተር ገዝተን እንረዳለን ስል ትምህርት እኮ ጀመረ። ለመጪው ዓመት ነው ወይስ ለክረምት ነው አልኩ።
ኦ እንደዛ ነው እንዴ?
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ! ይመችህ መድኃኒዓለም ትችላለህ።
አይ በቃ አሁን አንተ ከፈለክ ማለት ነው።
አይ ምኑ ጋር ነው የሚስጥር? ልክ እኮ ነው ወይስ የሚስጥር?
ይልቅ በዚህ አጋጣሚ ጀግና ከሆንክ ሲስዬ አዋሳ አንዲት ሴት አለች፣ ስሟ ጠፋኝ፣ ይቅርታ እንግዲህ ምናልባት ደግሞ ተቆርጦ ሰምተሽ እንዴት ረሳኝ እንዳትይ። አዋሳ በየጊዜው በሄድኩ ቁጥር አንዲት ቁርሴን ለታናሽ የሚል ፕሮግራም ያላት ሴት አለች። እዛ ውስጥ ሙስሊሞች አሉ፣ ፕሮቴስታንቶች፣ ኦርቶዶክሶች፣ ሐዋርያት ምናምን የተለያዩ ልጆች ከ120 አካባቢ በላይ ልጆችን ትመግባለች። እና እዚሁ profile ኤ ላይም አለ፣ ቪዲዮን አድርጌያለሁ። ቁርሴን ለታናሼን የሚለው ቁርስ ታበላላችሁ። 120 ልጅ በስነስርዓት ከቤቱ ከወላጆቹ ቤት ዩኒፎርሙን አድርጎ ይመጣል። አዳራሽ ነው።
ሁሉም እንደየ ቤተ እምነታቸው ይጸልያሉ። ከዛ ቁርሳቸውን በደንብ አድርገው ደስ የሚል ቁርስ ነው የሚበሉት። ቁርሳቸውን በልተው ወደ ትምህርት ቤታቸው ይሄዳሉ። ጠዋት 1 ሰዓት ላይ ከነ ዩኒፎርማቸው ስርዓታቸው እንዴት ደስ የሚያሰኝ በቃ እዛ ሰው በየቀኑ መሄድ ያለበት ቦታ ነው። እና ግን ደግሞ ችግሩ ምንድን ነው? በየቀኑ እድል አይሰጡም። በየቀኑ እድል አይሰጡም። ለተለያየ ሰው ነው እድል የሚሰጡት። እነሱ ጋር ሄዳችሁ ደግሞ ሐዋሳ ላይ ያንን አድርጎ anyways።
I promise ይሄን አድርገህ ቪዲዮ እልክልሃለሁ። ትፖስተዋለህ በራስህ።
Please.
Contact ዋን ስጠኝ።
በጣም በጣም contact ኣቸውም የለኝም እውነት ለመናገር፣ ግን ቁርሴን ለታናሽ የሚባል ነው።
ይኸው የምታውቋት ሰዎች አድርሱልኝ። የ2 ቀን ቁርስ ነው የምትለው፣ የአንድ ቀንም አይደለም። ወዳጆቼ ከተስማሙ ደግሞ ለሳምንት እንዘጋና እዛ እንገኛለን።
አዎ፣ በጣም ነው ቁርሴ ለታናሽ ነው። ህፃናት ናቸው። በጣም ደስ የሚሉ ናቸው። በጣም ህፃናት ናቸው። ከ12 ዓመት በታች ምናምን ናቸው። በጣም ህፃናት ደሳስ የሚሉ፣ በቃ በጣም ደስ የሚሉ።
ምን መሰለ፣ በነገራችን ላይ ፓስተር፣ ይሄ መስጠት
ሐዋሳን ያለው፣ ሐዋሳን ያለው።
ሐዋሳ ስሟ ጠፋኝ። ስሟን አላወኩም።
ሶፊ የስሟን ሳሮን እያሉ ነው። አይ ካልተሳሳትኩ ሳሮን እያሏት ነው ስሟን።
አይ ስሙን ትተነው ሐዋሳን ያለው ሲስዬ።
አይደለውም ተሙካ።
ውይ በእናትህ ሐዋሳ ብትሆን አሁን ዳዲ ያላት ልጅ በጣም እውነት በጣም
ብቻ ይታወቃል። ሐዋሳ ያለ ሰው ቁርሴን ለታናሼ ቢል ያውቋቸዋል። እኔ ስማቸው ጠፍቶ ነው። እኔ አንድ ቀን ነው የሄድኩት። ድንገት ሄጄ መንገድ ላይ ሰምቼ የነገውን ፕሮግራም እባካችሁ ስጡ ብዬ ለምኜ ነገ የሚያበላው ሰውዬ ለእኔ እድል ሰጥቶኝ ከዛ የነገውን እኔ ወስጄ ነው የሄድኩት እና በጣም በጣም
ምንድን ነው የሚበሉት ምግብ?
ምግብ በቃ ኧረ በስነ ስርዓት ይሄ ታሰራለህ እኮ፣ ምግብ ራስህ ነው የምታሰራው።
የት ነው የሚሰራው? እዛ kitchen አላቸው?
እዛው ሐዋሳ ሌላ አሉ ደግሞ ምንድን ነበረ በእናትህ አንድ ምግብ ቤት ኧረ አስታውሱኝ፣ ምንድን ነው ስማቸው? በእናትህ የሆነ የወላይታ ምግብ ምናምን የሚሰሩ፣ የወላይታ ባህላዊ ምግብ ቤት የሚሰሩ አሉ። ስሟ ጠፋ በእናትህ። ታዋቂ ነው ቤቱ፣ እሱም ምግብ ቤቱ።
እዛው ምግብ ቤት ነው የሚሰሩት እንጂ kitchen
ባህላዊ ምግብ ቤት ነው።
አዎ፣ ባህላዊ የወላይታ ምግብ ቤት የሚሰሩ፣ እንደውም ልጅቷ ሐዋርያ ናት የምትሰራው የምግብ ቤቷ ባለቤት።
ባህላዊ ምግብ ቤት ሐዋሳ ታዋቂ ቢያንስ
አንጾኪያ ነው።
አንጾኪያ፣ አንጾኪያ።
አንጾኪያ okay።
አንጾኪያ አዎ።
እዛ ቤት ትሄዳለህ፣ ምግብ ታዛለህ። ለ120 ልጆች ትላለህ። ለ120 ልጆች ምግብ ይሰሩልሃል፣ ብር ትከፍላለህ። አንተ በአንተ ምንም የለም። በራሳቸው ትራንስፖርት እነዚህ አንጾኪያ የሚባሉት ቁርሴን ለታናሼ ጋር ጠዋት ያደርሳሉ።
በጣም ደስ ይላል። በእውነት ደስ የሚል ነው።
እንደ ልጆቹ ደግሞ እንዴት ደስ እንደሚያሰኙ።
መድኃኒዓለም አቅሙን በደስታ በደስታ አሳውቅሃለሁ።
Sagaleen kun dhaga'amaa? Dhageesse?
ሀና እኛ ጋር ነሽ? ከእኛ ጋር ነሽ?
ሲሳይ መሬት ጀመርክ የሚሸጥ መሬት አለ ወይ እያሉ።
Mute አድርጊው።
Dhagaa jirra garuu ከኛ ጋር ነሽ?
በለው።
ከኛ ጋር አትመስለኝ፣ ከኛ ጋር አይደለችም።
ጥያቄ ያለው መሬት እኮ
ሚስጥር እንዳታወራ mute አድርጋት ሀኒዬ።
አቤት አቤት፣ የምን ምስጢር? ኧረ ምስጢር የለም። ከሱ ጋር ነው ከሲሶ ጋር። ሲሶ ትላንትና ወደ ቀረጻ ሳትሄድ አብረን ነበረ እና አሁን የእነሱ የሚሉትን ቦታ አብረን እንሄዳለን ብዬ አስባለሁ።
በደስታ በደስታ።
ያኔ አንቺ ካለሽማ ደውዪልኝ፣ እኔ እመጣለሁ።
አዎ ትላንት ጠዋት ማለት ነው።
የት ሀገር? አይሻ ሀገሩን አትጥሪ። ትላንት የምቀረጽበት ሀገር ነበርሽ አንቺ?
አዎ፣ አብረን ነበር።
ቢሮ ስገባ?
አዎ።
ወደሽ አይደለማ ሀኒዬ support ያደረግሽው።
ውጪ እንደው ውጪ፣ ውሸታም ናት። ውጪ።
ለምዴ ምንድን ነው የምታደርገው?
ውጪ።
ምንድን ነው ፓስተር?
ለምንድን ነው የምትዋሸው?
እሷ እኔ እንጃ፣ እኔ ካለች ምን አውቃለሁ። ነበርሽ ያለሁበት ሀገር አልኳት። አዎ አለችኝ። ለምንድን ነው የምታስወጣት? እ?
አንተ ሳታያት እሷ እንዴት አየችኝ?
እኔ እንዴት አያታለሁ?
እዩ thank you ወንድሜ።
እሺ ነይ ግቢ።
Thank you.
ያ አይደለማ።
አይደለም፣ እኔ ጥያቄ አለኝ Dad ሲሳይ ጋር ሲስ።
አይ አጃቢ አለ፣ ምን አለ፣ ካሜራማን አለ፣ ሌላ ፕሮቶኮል አለ።
ታጅበክም ነው የምትሄደው ሲስዬ?
ለምን አልታጀብም? ምን ነው ምን ችግር አለው?
ጥያቄ ነው።
ሹፌር አለ።
አጃቢያችን ክርስቶስ፣ ጠበቃችን፣ ተከላካያችን አለ።
ለምሳሌ አንድ የእውነት ትላንት አንድ ቀን ሙሉ ቀረጻ ነው ያደረግነው። ለዛ luggage አለ፣ ምን አለ፣ እንደገና ዳይሬክተሮች አሉ፣ ራሱ እቃ አለ። እኔ ባልታጀብ እቃው ይታጀባል። ቴሌቪዥን እቃ አለ፣ ምን አለ፣ የሚይዝ አለ፣ የሚሸክም እንዳይወድቅ የሚይዝ አለ።
ሲጀመር እጀባ ላይ ከመጣ ለምን ትታጀባለህ አንተ? እኔ በጣም የሚደንቀኝ part ማለት ነው።
በግለሰቦች ድጋፍ።
የሚጠብቀኝ አይተኛም አያንቀላፋም ብለህ ሰብከህ አንተ እንዴት ትታጀባለህ?
አልኩህ እኮ የምትይዘው እቃ ሊታጀብ አይችልም። እቃ ሊጠበቅ፣ እቃ ሊሸከሙ የሚችሉ ሰዎች የሉም ሊይዙልህ?
የለም።
እሱ ታዲያ አጃቢ ነው እንዴ?
እሱ እኮ ተሸካሚ ነው።
አጃቢ ማለት friend ይኖራል።
ተሸካሚ portraiture ነው የሚባለው።
ድሮ ነው የእኛ ጊዜ ደግሞ ወዛደር ነው የሚባለው።
በቃ።
አንቺ ሰባዎቹ ላይ ነው የቀረሽው። በነገራችን ላይ ፓስተር፣ በጣም እየተዘጋጀንበት ያለ ሰርግ አለ።
ጊዜ ደግሞ እኮ
ቅዱሳን በዚሁ አጋጣሚ በእውነት ሁላችሁንም በክብር ነው የምንጋብዘው። ታሪካዊ ፕሮግራም ከፊት አለ። ጸልዩ ቅዱሳን ጸልዩ።
ይሄኛውም በእምነት ተስፋ እናደርጋለን።
አንተ ለምታገባው እኔ ለምንድን ዋጋ የምከፍለው የምጸልየው? አንተ ለምታገባው እኔ ምን ቤት ነኝ?
ሁሉ ነገር እዚህ ቤት በእምነት ነው።
ምን ችግር አለው? ለእሱ የዘነበው ለአንተም ያካፋል።
እኔ አልፈልግማ። እኔ አለኝ። እኔ ጨርሻለሁ። እኔ ምን ቤት ነኝ ለአንተ ምጸልይልህ?
አይ ተው፣ ወንድም ለወንድም እኮ ጥሩ ይመኛል።
በቃ አግባ፣ ጨርስ።
ለማንኛውም ሲስዬ የመስዋዕቱን በግ እግዚአብሔር ያዘጋጃል እያልክ ግፋ።
የኔ እናት ሱፍ ለብሼ ነው የምመጣው።
እንትን ስላለሽ በእኔ ምክንያት
ሰላም ልበላችሁ።
ለምን 100 በጎች አንበሳ
እኔ ልጸልይልህ። አይ እንደዚህ ተመስገን ሐዋርያው ጳውሎስ እኮ አንዱ ለአንዱ እንድጸልል እኮ ይነግረናል። አማኝ ከሆንክ እኮ ለእሱ መጸለይ አለብህ።
ይቅርብኝ።
በሰርግ ጉዳይ ነው ያለው።
ሰላም ልበል እስኪ ዳድን ሰላም ልበል።
አይ በየትኛው ነገር ላይ ቢሆን እኮ እግዚአብሔር ሰርግ ቀን ለምሳሌ አላግባብ የሆነ ዝናብን ዘንቦ እንዳያስቸግረው፣ መኪና accident እንዳይደርስ አለ አይደል? በሰርግ ቀን አብዛኛው ጊዜ የሚከናወኑ ነገሮች አሉና መልካም ጥሩ እንዲሆን የአንተ ጸሎት እኮ ይጠቅማል።
ለሰርግ የጸለዩ እስኪ ንገረኝ እስኪ ከሐዋርያቶቹ ዝናብ እንዳይዘንብ
ተመስገን ተሜ እኔ የገባሁበት ነገር ነው።
አይ ስልህ አሁን special case ነው ማለት special case የምታይ case አይደለም እኮ ሊጋጠም የሚችል ነገሮች ለምሳሌ ሰርግ ቀን
ተመስገን አንዴ አንዴ ዳዲ አስቆማቸው እንጂ አስቆማቸው።
የመኪናዎች እንትን አለ።
መስፍኔ ሰላምታህን ሰምተናል እኮ።
ምን እንዴት ቤት ላናግር? Prophet ም ይጮሃል፣ ተመስገንም ያው ነው። ጠቅላላ እኮ ቤቱ እኔ የገባሁት ለቁም ነገር ነው የገባሁት። Daddy ስለ ሐዋሳ ልጆች ሲያነሳ ነው የሰማሁትና ያው በሚቀጥለው ሳምንት ኢትዮጵያ ስለሚገባ daddy እንደው በአንተ ስም አንተ ቦታ ለእኔ ንገር፣ ልጆቹ በእኔ ሳይሆን በአንተ ስም ሄጄ የአንድ ቀን ቁርስ እችላቸዋለሁ ለማለት ነው የገባሁት።
መስፍኔ ይቅርታ፣ መስፍንዬ ከአሜሪካ ድረስ መጥተህ ሐዋሳ ገብተህ አንድ ቀን ቁርስ ብለህ ከምትመጣ የሳምንት ተዘጋጅተናል።
በሶፊዬ ስም። ከአንደበቱ ውጣ እኔ እችላለሁ። ከሶፊ አንደበት ውጣ እኔ እችላለሁ። ምንም ችግር የለብኝ።
እስቲ አውጣ ሶፊ ተናገር፣
ፊቃል አውጣ።
ተናገረ።
ምንድን ኔትወርካችሁ ተቆራርጧል? ምን እያወራችሁ ነው?
አይ በቃ daddy በእውነት በስምህ ሄጄ ቦታውን ፈልጌ አገኛለሁኝ። አንድ ሁለት ሶስት ቀን እዛ ለመዋል ትንሽ ለመዝናና ስለሚሄድ ፈልጌ በሶፊ ስም በፓስተር ሶፊ ስም ብዬ አንድ ቀን ቢሆን 2 ቀን ቢሆን ቁርስ እኔ እችላቸዋለሁ።
ደህና ነሽ ወይ?
promise ገብቼልሃለሁ።
እንትኖች ሲመልሱሽ እኮ አይቻለሁ። አንቺን ፕሮቶኮሎች ሲመልሱሽ አይቻለሁ። አሁን ነው ያስታውስኩሽ የሆነ
Mute ላይ ነሽ ሀንዬ። ሀንዬ።
አንዬ አንዬ መልካም
ኧረ እንደዛ ብትሆን ይሻላል።
ኦ፣ ኧረ ድምጿን ክፈትላት።
Mute ላይ ነች እኮ።
አዎ አውቆ እኮ ነው mute ያደረጋት። ከሩቁ አይቻታለሁ። ገባ።
አይደረግም፣ እንደዚህ አይደረግም።
ምንድን ነው ደግሞ? ምን አልኩኝ ደግሞ እኔ?
እንዴ ውሸታም ነች ብለህ በአንዴ እንደዚህ ማለት ያው አውቃለሁ፣ አንተ ቤት ነው ያለ ነው።
አይደለም።
እንደዚህ ግን አይደረግም።
አይደለም አናን ይኸውልሽ
ልጠይቀኝ ይገባል እኮ።
በትልቁ
ቦታውን አውቀን ነው ማንናገረው። ለምን
እንዴት ፕሮቶኮልስ ደግሞ ያባርሻል? አንቺን የመሰለ
ይኸው አንቺ ቦታውን አልናገርም ትያለሽ፣ እሱ በፕሮቶኮል ተባረሽ አይቻለሁ። ጎትቶ እንደ ኮካ ጠርሙስ እንደዚህ አንጠልጥሎ ሲወስዱሽ ሳትናደጂ እኔ ላይ ምን ነው የምትናገረኝ?
ትክክል አይደለም፣ ትክክል አይደለም። እሱ እኮ ነገረ
ይኸው ፕሮቶኮሎች አባረዋታል ይላል።
ፎቶ ተነሳ።
ምን አርጋ ነው? አይደለም።
ምን አድርገሽ ነው የተባረርሽው?
በፕሮቶኮል እንዴት ታስባራታለህ አንተ?
እሱ እኮ ነው እንዴ።
በጣም ነው የሚደብረው።
እኔ ግን ውስጤ
ሴት እንደ ሴት መከበር አለባት።
ተሙ እኔ ውስጤ ምን ይለኛል?
አልገባህም፣ አልገባህም።
ውስጤ የሚለኝ እኔ ሲሳይ ዞር እያለ text እያደረገላት ነው ይለኛል። ውስጤ ዝም ብሎ
ልክ ነህ።
አላረግም። እኔ እንደዛ አላረግም።
አይ ውስጤ ነው እኮ፣ አንተ አድርገሃል አላልኩም። ውስጤ
እኔ ውስጥን አምነዋለሁ።
ነው እንዴ? ተሜ ተምዬ ቆይ።
ውስጥን አምነዋለሁ።
እኔም ተሜ እስማማለሁ። ውስጡን አምነዋለሁ።
እኮ እኔ የሶፊን ውስጥ አምነዋለሁ።
ሀንዬ አይዞሽ እሺ። አንቺ ግን
አይ ችግር የለውም ግን እንደዚህ ይደረጋል ወይ ነው። ለምን አልጠየቀኝም?
አይደረግም፣ ነውር ነው።
ገባ?
ለዚያማ ይቅርታ ጠይቀን አስገባሁሽ አይደል መልሼ።
አይጠይቀኝ ለምን እንደዚህ
አስገባሁሽ አይደል እንዴ መልሼ?
I'm sorry.
እኔ ግን ፕሮቶኮሎች ግን አባረውሻል።
አስገባኝ እኮ ለዛ እኮ ነው እኔ የገባሁት በቪዲዮ አሁን እሱ እንዲያስታውሰኝ፣ ከዛ አንተ ደግሞ ውሸት ያልከኝን ቢያንስ ያው ትልቅ ሰው ነህ ይቅርታ እንድጠይቀኝ ነው።
ምንድን ነው ይቅርታ ጠየቅኩኝ እኮ፣ ይቅርታ ብያለሁ። እኔ ለይቅርታ ችግር የለብኝም።
አንተ እግዚአብሔርን
ተቀብያለሁ።
ምን ልታረጊ ነው የሄድሽው አንቺ?
ሀናን በጣም ሆድ ብሷታል።
በወቅቱ የሲሳይ አድናቂ ሆነሽ ነው የሄድሽው?
እግዚአብሔርን
ተውኩኝ። እውነት እኔ ወደ ይብሰኝም ግን ቅሬታዬን ያው በውስጥ መያዝ አልፈልግም።
አይደለም። የሲሳይ አድናቂ ሆነሽ ነው ወይ እዛ ቦታ ሄድሽው?
ሀናን በጣም አይ ከፍቷታል።
አይደለም፣ አይደለም፣ አይደለም።
ለምን ሄድሽ?
አጋጣሚ ነው።
ምን ልታረጊ ሄድሽ?
አጋጣሚ ነው፣ አይደለም።
እስኪያባርሩሽ ድረስ።
አንተ አሁን እኔ የምልህ ፓስተር እኔ ቀረጻ ላይ ልገባ ስል ፊት ለፊት መኪና ተከፍተው እያየን ነበር።
ሀናን ከፍቷታል።
እጅ አነሳችልኝ። ሰላም እንዴት ነሽ ብዬ ልታወቃት ነበር፣ ልቀርብ ላውራት ነበር። By the way ከቀረጻ በኋላ አግኝቻታለሁ። አሁን ቪዲዮን ሳይ እኮ አስታወስኩ። አንተ ለምንድን ነው
አሁን ቅድም ይኸውልህ እዚሁ ራሱ ነገሩ እንደማይሄድ ልንገርህ።
ፕሮቶኮል እኮ ነው።
እኔ
እንዴት ያገኛል?
ፕሮቶኮሎች ጋር
ቲክቶኬን አያውቅማ። ቲክቶኬን ስለማያውቅ ነው።
እኔ ይኸውልህ የማየት እንጂ ቆይ ስማ፣ እኔ የማየት እንጂ የመስማት ችግር የለብኝም። ሰምቻለሁ። ያስታወስኳት ፕሮቶኮሎች ይዘው ሲያባሯት አልክ። አሁን ደግሞ አግኝቻታለሁ አልክ። ቀጥሎ ደግሞ ምን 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 እንደምዘባርቅ እሰማሃለሁ። ቀጥል።
መዘባረቅ ይህ እውነታ ነው።
እኔ የምልህ ፓስተር
አንደማመጥም እንዴ?
እሺ አንቺ አውሪ እስቲ ልስማ። አናኒ ልንገርሽ፣ አንድ ነገር ልንገርሽ። አሁን ፓስተር
እኔ አልችልማ፣ ውሸት መስማት አልችልም፣ ይደክመኛል።
ለምንድን ነው የምትሰማው?
በቃ እኔ ዞር ልበልላችሁ፣ አውሩ እናንተ።
ወይ ጉድ! በጆሮክ ነው በአይን ነው የምሰማው ስንጀመር። ወይኔ።
እንዴት ነሽ? ደህና ነሽ ወይ?
አለሁ።
እዛ ደግሜ አውራሻለሁ ብዬ ነበር። ጥቂት ብቻ ነው ያወራነው። አሁን ስላየሁሽ ደስ ብሎኛል። ትላንት እንዳየሽው crowd ነበረ ቀረጻውም ለዛ አዎ፣ በጣም busy ሆነን good see you፣ ስላየሁሽ ደስ ብሎኛል።
በጣም busy ነበራችሁ።
በድጋሚ ደግሞ አብረንም እንሰራለን። እሺ፣ በዚሁ አጋጣሚ ቃል የሚገባልሽ አብረን በጣም እንሰራለን።
የለውም።
አብሮ መስራት
ሲሶ በነገራችን ላይ ነገ invite ላደርግ የነበረ ግን ያው አሁን እኮ ሳይኮ የሆነ ፕሮግራም ላይ በጣም busy ሆነሃል። የሆነ surprise ማድረግ invite ማድረግ ፕሮግራም ነበረኝ።
ያወኩት ወንድሜ ቀኝ እጄ መጥቼ ሰጥቼ ነው የምገኘው በደስታ እሺ።
Respect.
Schedule
ያው ከስር ዴቪድም አለና
ድንቄ ግን እዚህ እያዳላ ነው።
እኛ 24 ሰዓት ነው ስራ የምንሰራው።
ድንቄ
ባይገርም
ወይ
ያምታታ ነው ምንድን ነው?
አይደለም አይደለም።
ሀናንዬ ትንሽ ቅር ያለኝ ነገር ምን መሰለሽ? የመጀመሪያው ነገር almost ስትባረሪ ፕሮቶኮል ሲያባርሽ አልተናደድሽም። ይሄ ደግሞ መውደድና ማድነቅሽን እስከ ጥግ ድረስ ያሳየሽበት ፍቅር ነው። እኛ ለሆነች ደቂቃ ከ guest ወርደሽ ተመልሶ መግባቱ እንደዚህ ያበሳጨሽ ምንድን ነው? ያኔ በፕሮቶኮል እንኳን በአካል እንኳን እንደዛ ቆንጥጠው እንኳን ሲያባርሩሽ
ተራ ለእናንተ ለመስጠት ብዬ ነው ዝም ያልኩትኝ። ልክ ሲገባ ማውራት ፈልጌ ነበረ፣ ግን እያወራችሁ ስለነበረ እንዳላቋርጣችሁ ታውኩኝና ከዛ ስታቆሙ
እሺ፣ የነበረው ጥያቄያችን የመጀመሪያው ጥያቄያችን አናን ስለ ሲሳይ ስለ እሱ ሀብት ታውቂያለሽ?
ተናድጃለሁ እኮ፣ አልተናደድኩም ማለት አይደለም፣ ግን ትቻለሁ።
ስለ ሀብቱ ታውቂያለሽ?
አሁን ወደ ኋላ ትመልሰኝ።
ታውቂያለሽ ወይ ስለ ሀብቱ?
አዎ፣ አንዳንድ ነገር አውቃለሁ።
ምን ምን ታውቂያለሽ?
እሱ አያውቀኝም፣ by the way እሱ አያውቀኝም።
ወይኔ ይቀጥል።
እሱ by the way እዚህ ጋር ሲመልስላችሁ እናንተ እሱን ቀለል አደረጋችሁ።
እኔ ሲስን ግን ታውቃለህ ሶፊ፣ ካልሆነ ግን ሲሳይን ግን ታውቃለህ ልሄድበት ነው።
By the way
ሲሳይ ግን ፎቶ እየቆረጥክ የምትለቀው
ሲሳይ ላይ ልሄድበት ነው። እውነት ሶፊ፣ ሲሳይ ስርዓትህን ወይስ ስርዓታችንን እንያዝ?
ተሜ የኔ አባት ቆይ አንዴ አድምጠኝ። ተምዬ ተሙካ ቆይ አንዴ
ስርዓቴን ሊያዝ ስርዓትን ትይዛለህ፣ ንገረኝ።
አለምን ትበሳጫለህ በዚች ቆንጆ ስለተወደድኩ ስለተደነኩኝ።
አልተበሳጨሁም።
ቆይ ቆይ እኔ
አይደለም ስርዓቴን ሊያዝ ወይ ስርዓትን ትይዛለህ? ንገረኝ ሲሶ።
ወይ ጉድ!
የህግ ፎቶ ነው የማደርገው፣ የተከበረ የህግ ፎቶ ነው የማደርገው። አንዴ አድምጠኝ። አሁን እችን የመሰለች ልዕልት አበባ የሆነች ልጅ እሷ አያቀኝም፣ እኔ ያውቀዋለሁ፣ ስለ ሀብቱ አውቃለሁ፣ ጎበዝ ልጅ ነው ስላለች አንተ አትናደድም አውቃለሁ። አንተ ቀና መንፈስ ነው ያለ።
ኧረ እናደዳለሁ፣ እናደዳለሁ።
ቀና አይደለም መንፈሱ። አንተ ተሳስታል። የአንተ ነው ቀና። ተው በቃ ሲሱ።
እኮ አይቀጥል ሲሶ።
ስለዚህ አሁን ይኸውልህ፣ አሁን ይኸው እኔ ለምሳሌ okay፣ ይሄን ፎቶ ምናልባት ካናደደ ልቀይር ገባ እንደዚህ አይነት ነገር እንዳይኖር አንተ
ወይ ስርዓትን ያዝ ወይ ስርዓቴን ሊያዝ። ቀጥል። ሀናንዬ በጣም ነው የማደንቅሽ። እኔ ደግሞ አንቺን ባገኝሽና አብሬሽ ፎቶ ብነሳ
Oh my God.
እውነት።
13 ዓመት ስተነብይ የነበርክ ሰው።
አይ አይደለም፣ የለውበትም። እኔ እንደዛ አሁን ልጁ መጥተው የራሱን ሀሳብ ነው ያስቀመጠው። ሲሳይ ግን ንግግር ላይ
2005 ላይ አለ።
ሲሳይ ትተነብያለህ እንዴ?
ብስለት ምናምን። አይ ፓስተርዬ፣ አሁን እያወራን ያለ ነው ስለ ገንዘብ፣ ስለ መስራት።
መቼ አወራክ? እሱንም አሁን እያወራን ያለ ነው ብለህ
እኔ ስለ ገንዘብ ነው ስጠይቀኝ እየመለስኩልህ ያለ።
አይ ተነብያል፣ ተንበያል።
መቼ አወራ ስለ ገንዘብ ራሱ?
እሺ፣ ግን አንተና የዛ ጊዜ ቅድም ትንቢቱ ተፈጽሟል ሲል
አሁን አንተ ነህ እኮ፣ ለምሳሌ አንተ ገንዘብ መቀበል አለመቀበል፣ ማነው እድሜ መቀበል አለመቀበል የአንተ ጉዳይ ነው። እስቲ አንድ ጥያቄ ልጠይቅህ ሶፊ፣ ስንት ነገር በላይ ላይ አልፏል ስትል አንተ ከሳይክል ከመውደቅ ውጭ ምን ልምድ ነበረ? ስንት ችግር በላይ አልፏል ስትል ምን ያለፈብህ ነገር አለ አንተ?
ብዙ ነገር አልፎበታል። ብዙ ነገር አልፏል።
ገና ይኸው አንተ መስማት ራሱ ቢሊዮነር ነኝ ብለህ አይደል እንዴ? መቼ አለፈ? አላለፈም እኮ ገና ይኸው አንተን እየሰማሁ አይደል? ከዚህ በላይ ችግር አለ እንዴ?
ስንት ዓመት ነው ሲሳይ?
እንዴ? ከዚህ በላይ ምን ችግር አለ? ይሄን መስማት እኮ ራሱ ገና ችግር አላለፈም። እንደውም እኮ ሌላ ቁጥር 2 እንድሰራ አረከኝ።
ሲሳይ ስንት ዓመት ቁጥር 2 ከመለቀቁ በፊት።
የጠየቀው ሰውን እወቅ ለሌላ ጊዜ ሲሶ።
22 ዓመቱ ነው። 22 ዓመት ነው እንደ ሲሳይ?
የጠየቀውን ሰው እወቅ ለሌላ ጊዜ ሲስ።
ሲሳይ ስንት ዓመት ነው የእውነት?
በነገራችን ላይ እኛም አብረን አድገነው እድሜውን አናውቅም። ምክንያቱም ተማሪም እያለ ለዛ ነው።
አይ የ22 ዓመት ልጅ አይቀልድብንም። እዚህ ስንት ዓመቱ ነው?
ተማሪም እያለ እንደዚሁ ነው።
እንደዚሁ ነው ሶፊ፣ እግዚአብሔር ምስክሬ ነው። እንደዚሁ ነው። ምን አሁን እድሜውን እኔ አላውቅም። አሁን ያው ከኔ ጋራ ተምሯል፣ ከታናሼ ጋራ ተምሯል።
ተሙ እየተቆራረጠ ነው እኔ ጋር በእውነት ያው
ሲሳይ ማለት ለእኔ እንዲህ ግራ የሚገባኝ ሰውን በቃ እንዲህ እድሜው በቃ ምንም የሚያዝ የሚጨበጥም አይደለም።
ይኸው ፓስተር ሶፊ ፓስተር ሶፊ፣ ፓስተር ሶፊ፣
ወይ እየሰማሁ ነው።
እኔ ያወቅኩት 2008 ነው ምናምን ነው።
እሺ።
ያኔም ሳውቀው እንደዚሁ ነው።
እኔ ማውቀው Dad እውነቴን ነው የምነግርህ፣ 2003 እና 2004 ላይ ደብረ ዘይት እየመጣ ያገለግል ነበረ እነ ፓስተር አላምረው ጋር። እና ያኔ ትንቢት መድኃኒዓለም ምስክሬ ነው የምነግርህ።
እኔ 2004 ላይ
እሱ ሰው
ዝም በለ፣ 2004 እኔ ስምንተኛ ክፍል ተማሪ ነኝ።
እግዚአብሔር
2004 ስምንተኛ ክፍል ተማሪ ነኝ።
አሁን እኛም እኮ ተነስተን መግባት እንችላለን።
የሚያገለግል
ስንት ዓመትክ ነው የተባልከው ሲሳይ?
ንገሪልኝ ውርጂ የኔና
ችግርሽ ምንድን ነው?
ስንት ዓመትክ ነው?
የኔና ሺህ ዓመት ማርያም።
ቡርጅ ላይ የሚሰራ መንፈስ።
አይደል? እኔ የገረመኝ ሲሳይ እንግዲህ 2005 አገልግሎት ላይ ነህ ምናምን እና ቆይ አንተ ፍሪጅ ውስጥ በረዶ ቤት ነው እንደምንኖረው?
እሱ ነው እንደውም ስዊድን የሚኖረው የቅድሙ ሰውዬ ሳይሆን።
የሚስቴ ባል።
በነገራችን ላይ የግል church ኦችንና የግል ነቢያቶችን እኔ የማውቀው በሲሳይ ነው። ሰፈራችን የመጀመሪያ መንገድ ላይ church የተከለ ብቸኛ ልጅ ነው። የመጀመሪያ ነቢይ ተብሎ እኔ የማውቀው ነቢያትን በሱ ነው።
በግል ልጅ ከፈቱ፣ በግል ራሳቸውን ነብይ
ሁሉም በእኔ ስር ነው ያደጉት።
በነገራችን ላይ እውነትህን ነው። አሁን ሲሴ ነብይነትን አቁመ ነው ሚሊኔር የሆንከው ወይስ እንዴት ነው?
ነብይ ነው እንዴ?
ና።
ስንት ዓመቱ ነው ንገሩኝ please።
ና ሲሶ።
ሶፊያ አንተ የነገረክ ስንት ዓመቱ ነው?
26 ነኝ ነው የሚለው እንግዲህ።
26 ብዙ ነው። 26።
26 ዓመት ሞልቶታል።
አሁን ስለሌለ እንግዲህ ምን እናድርግ? የለም አሁን።
የሚገርመኝ በ26 ዓመት ውስጥ ነው የሁሉ ነገር የተሰራው፣ አደባባዩም እንትኑም ያ ሁሉ ነገር።
ሀናንዬ እስከዛ እስኪ ውርጂ።
እንትኑን ግን እኔ ያለ ውሸት ግን ሐዋሳ ሄጄ እኔ አላመንኩትም እውነት ለመናገር መጀመሪያ። ከዛ ያለው መሬት ምንም ያካክል ሰፋፊ መሬት፣ ከዛ አንደኛው ደግሞ ሪዞርት ነው። ከዛ ደግሞ አንዱ ከከተማ ወጣ ብሎ ደግሞ የቡና እርሻ ወደ 26 አልጋ የተዘረጋ አለ። እያንዳንዱ ቪዲዮ አለኝ እኔ ጋርም እዚህ ላይ አለኝ። እሱም ጋር የተቆረጠ እንዳለ ይሄ የተደረደረ ቪዲዮ እንትን በቪዲዮ ቀርጬዋለሁ።
በምን አወቅህ
26 አልጋ ነው ቡና።
ቡና እንደዚህ ይሄ የይርጋለም ቡና ነው ምናምን የሚባል ደርድሮ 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 እኔ አስደንግጦኛል። እና ከየት እንዳመጣው ትንሽ አላቅም።
እግዚአብሔር ይስጠው፣ ከዚህ በላይ ጨምርለት ወንድም፣ እውነት ያርግለት።
ያርግለት።
እንደዚህ ነው የሚባለው።
እ?
እንደዚህ ነው የሚባለው።
ያርግለት፣ ምን ታደርጊያለሽ? ያርግለት ነበር።
አይ እውነት ከኬትም ይምጣ እሱ ይጨነቅበት።
የ40 ቀን እድሉ ነው።
እሱን ግን አንተ ከአፍ መውጣት ያለበት እንደዚህ ነው።
እግዚአብሔር ሰፊ እርሻ ይጨምርለት። ከዚህ በላይ
ለዛውም ወጣት ልጅ ነው። አስበው ለ26 ዓመት ማለት ወጣት ነው።
በነገራችን ላይ አንቺ ግን ችግር አለብሽ።
ራሱ በምን በኩል?
ግን አናን ካልሆነ ከኔ ጋር ልትጣይ ነው መሰለኝ። ምን ነው ሲሳይን ብቻ
በልክ እንግዲህ እኔ ጣጣ የለብኝም።
እንዴ?
ይኸው እኔ ፓስተርዬ ፓስተርዬ ፓስተሬ፣ ሀብት ትኩረት ካረክ፣ ጠንካራ ሆነህ ከሰራህ የሚመጣ ነገር ነው። እኔ አሁን አይደለም በኢህአዴግ ጊዜ ድህነትን ካሸነፈ ከቢሊዮነር ሚንቴ ጋር ውላለሁ። ብዙ ነገር አስተምሮኛል። ከሌሎችም ጋር ውላለሁ። በጣም አከብራቸዋለሁ። ሪችማን ሚኮ ማይክ ራሱ ኢትዮጵያ ውስጥ እኔ ነጮች ደግፈኝ ስሉት አይቼዋለሁ። ነጮች የእውነት ኢሜል አሳያለሁ። እባክህ ሪችማን support ይሉታል። ስለዚህ እነዚህ ጥሩ ሰዎች ናቸው። ከእነሱም ጋር በመሆኑ
ደግፈኝ ማለት ወድቀው
ገንዘብ ነው የሚደግፋቸው በዶላር። ምክንያቱም ዩቲዩብ መቼስ በኢትዮጵያ ብር አይከፍልም። 800,000 ተከታይ አለው።
እኔ የእሱን ሀብት እኮ
ሌላም እዚህ ጋር ስሙ ያልታወቀ እኮ እየነገርኩ ነው። መቼስ ውሎ ውሎ ከወዳጆች ጋር ነው የሚሆነው።
ደግፈኝ ሲሱ። ደግፈኝ ሲሳይ እኔን።
ተሙዬ እኔ ደስ ደስ ይለኛል።
እኔንም ደግፍ አድርገኝ።
እኔ አንተ መደገፍ ሳይሆን የምታምንበትን ቤተክርስቲያን መጥቼ አብሬ መቆም ፈልጋለሁ።
እሱ በደስታ
አንድ ስራ ላይ አስገባል።
በቃ።
የምሬ ነው። የአቅሜን ለምን አንድ ጥላ አይሆንም? ለምን የምችለው ይመጣል።
ከመስራት በፊት አንተ በቃ አሁን ጥሩ መልስ፣ አንድ ጥሩ ጥያቄ ጠይቀኛል። የማምንበት ቤተክርስቲያን መጥተህ ከአንድ ስራ ጋር አብሮ ለመስራት ከመዘጋጀት በፊት አንተ ራሱ በመስቀል ላይ ትልቅ ስራ የሰራልህን ክርስቶስ ኢየሱስን አምነህ ከዳንክ በኋላ ነው ስለ ስራው የሚታሰበው። ሌላው ይጨመርልሃል፣ አገልግሎቱ ምኑ ምኑም ይጨመርልሃል። መጀመሪያ ግን አንተ የሚጠበቅብህ መዳን የሚባል ነገር አለ እና ከመስራቱ መዳን ይቀድማል። ሲስ
እዚህ እንግዲህ
ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ።
እ?
ያዝ እንግዲህ ነው ተሜ ተምታታብህ እንደመሸ ስብከቷ ድሮ ትዝ አለችህ።
ወይ አይደለም። ለምን መሰለህ? እኔ መተህ ያልዳነ ሰው ቢሰጥ ምን ይሰራል? ሰው ዓለምን ቢያተርፍ ነፍሱ ግን ቢያጎድል ምን ይጠቅመዋል? ነው የሚለው።
አይ ግን መሰለህ ተሳስተህ ተሳስተህ ኢየሱስ ጌታ ነው እና ወደ ጌታ እንዳትል ነው።
እንዴ ኢየሱስ ጌታ ነው፣ ና ወደ ጌታ ሲሶ ለምን ተሳስቼ ሳልሳሳት እነግርሃለሁ። እውነት ኢየሱስ ጌታ ነው፣ ና ወደ ጌታ አምልጥ።
መዳን በኢየሱስ ብቻ ነው። በል እስኪ።
እንዴ ሲስ ተመስገን እኮ አገልጋይ እኮ ነው፣
ሳልሳሳት የሆነ
ወይ
prophet እኮ ነው እሱ።
አይደለም። አይ ወንድም ነኝ።
እንዴ